السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ላስታውሳችሁ የምፈልገው ስለ ቀብር ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሞትን አብዝተን እንድናስታውስ ነግረውናል። ምክንያቱም እሱ ጥፍጥና ቆራጭ ነው አሉ። እነ ኡስማን ኢብን አፋን ረዲየላሁ አንህ ቀብር ባዩ ቁጥር ያለቅሱ ነበር። ምክንያቱን ደግሞ ሲጠየቁ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተናል አሉ። አንድ ሰው የቀብር ህይወቱ ካማረ ከሱ በኋላ ያለው ህይወቱ ያምራልና አሉ። የቀብር ህይወቱ ከተበላሸ ከሱ በኋላ ያለው ህይወቱ ይበላሻል አሉ። ያ ቀን ምን አይነት ቀን ነው? ምንድነው የሚጠብቀን ሞት አፋፍ ላይ? አላሁ ስብሓነሁ ወተዓላ ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ ይላል። ከብት እንስሳ ሲታረድ ገመዱ ሲፈታለት ምን ይሆናል? ታፋው ከታፋው ጋር ይገጫጫል። የሰው ልጆችም ይሄ አይቀርላቸው። ቤተሰብ ተሰብስቦ ያለቅሳል። እነሱ ሌላ መከራ ውስጥ ነው ያሉት። ነፍሳቸው ልትወጣ ነው። ታፋቸው ከታፋ ምን ይሆናል ማለት ነው? ይጋጫል። ምን አዘጋጅተናል ለዚህ ቀን፣ ለዚህ ከባድ ቀን? ጉዞው ከባድ ነው። አብዛኛው ሰው ስለ ሞት ሲወራ አዎ ሁላችንም ሟች ነን ይላል። ካፊሮችም እኛ ሟች ነን ይላሉ። ጥያቄው ግን ለሞት ምን ያህል ተዘጋጅተንላታል ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ልተኙ ስትሉ ብለው ከነገሩን ዚክሮች ውስጥ باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ بك عبادك الصالحون። ትርጉሙ ምን ማለት ነው? باسمك ربي ጌታዬ ሆይ ባንተ ስም፣ وضعت جنبي ጎኔን እኮ አሳርፋለሁ። በቀኝ ጎናችን ስለሆነ መጀመሪያ ምንተኛው ማለት ነው። وبك أرفعه ባንተም ስም እኮ ደግሞ አስነሳታለሁ። አንተ ብቻ ነህ ልታስነሳት የምትችለው። ምክንያቱም ትንሹን ሞት የሰው ልጅ ከሞተ በኋላ አላህ ቢፈቅድለት እንጂ ሊነሳ አይችልም። ጎረቤት ተሰብስቦ ሰው ተሰብስቦ ሰው በዛው በተኛበት ሲሞት ልብ ነበረበት እንዴ? ደም ብዛት ነበረበት እንዴ ይላል። አላህ ሲፈቅድ ብቻ ነው ነፍሳችን የምትመለሰው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚከ ረቢ ጌታዬ ሆይ ባንተ ስም፣ ወዳዕቱ ጀንቢ ጎኔን አሳርፋለሁ፣ ወቢከ አርፈዑ ባንተም ስም አስነሳታለሁ፣ ኢን አምሰክተ ነፍሲ ነፍሴን ከያዝካት በተኛሁበት ፈርሐምሃ እዘንላት፣ የሚያስፈልጋት ያንተ እዝነት ብቻ ነው። ወኢን አርሰልተሃ አዝነህልኝ chance ሰተኸኝ ግን የሚቀጥለውን ቀን ካነጋህልኝና ከመለስካት ፈሕፈዝሃ ጠብቅልኝ ይችን ነፍሴን የባሪያዎችህን ልብ በምትጠብቅበት። ለዛ ነው ከእንቅልፋችን ስንነሳ የመጀመሪያ የምናሰማው ቃል ምንድነው? አላህን ማመስገን ነው። ምን ስንል አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር። ምስጋና ሁሉ በጠቅላላ ለአላህ ነው። አልሐምዱሊላህ አለዚ አሕያና ያ የቀሰቀሰን፣ ባዕደማ አማተና ከገደለን በኋላ፣ ወኢለይሂ ኑሹር የቁርጡ ቀን መቀስቀስ ደግሞ የውመል ቂያማ ለሱ ብቻ ነው። ስለዚህ ይሄን ዚክር ያለ ሰው ከልቡ ላስተነተነ ሰው እሞታለሁ ብቻ ነው ወይ የሚባለው? ከሞት በኋላ ላለው ህይወት ምን ያህል ተዘጋጅተንለታል? ቀብር ውስጥ ጥያቄዎች አሉ። እነሱን ጥያቄዎች መመለስ እንችላለን ወይ? ያልሰራ ይመልሳል ወይ? መጀመሪያ ያልተማረ ይሰራል ወይ? ያልሰራስ ይመልሳል ወይ? ይሄ ነው ጥያቄው። እነዚህ ሶስት መሰረታዊ ጥያቄዎች እኛ ህይወት ላይ ምን ያህል ተላብሰዋል? ዛሬ ባላህ ፍቃድ እነሱ ነው የምናየው። ስለዚህ ስለ ሞትማ ማንም ያወራል። ስለ ሞት ተፈኩር ማድረግ ለሷ የሚገባላትን ዓለም ግን መዘጋጀት ጥቂቶች ብቻ የሚዘጋጁላት ናት። ዓሊ ብን አቢ ጣሊብ ረዲየላሁ አንህ አላህን መፍራት ምን እንደሆነ ሲተረጉሙ ምን አሉ? አልኢስቲዕዳዱ ሊየውም ረሒል ለማይቀርበት ቀን ጉዞ መዘጋጀት ነው አሉ። ለዛ ቀን ምን ያህል ተዘጋጅተናል? ሶሃባዎች አላሁ ስብሓነሁ ወተዓላ ጀነት መስክሮላቸው ሲያበቃ ያለቅሳሉ፣ አኼራን ፈርተው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዒሳ ዐለይሂ ሰላም የተናገራትን إن تعذبهم فإنهم عبادك ሚለውን አንቀጽ አንስተው ድፍን ሌሊት እቺን አንቀጽ እያነሱ አልቅሰዋል። ጉዳዩ እሳቸው የሚመለከት አይደለም። ነገር ግን የኡማው ጉዳይ አሳሳቢ ስለነበረ ይሄ ኡማ ተውሂድን ሳይዝ የአላህን ትእዛዝ ሳይከተል ከሞተ ከባድ ቅጣት ነው የሚጠብቀው። ስለዚህ ለሞት ምን ያህል ተዘጋጅተናል? ምን ያህል አልቅሰንላታል? ምን ያህል ባላህ ህግ ላይ ቀጥ ብለንላታል? አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ ስለሚያጋጥመው ከባድ ነገር ሲጠቅሱ የሰው ልጆች ራቁታቸውን ሆነው ሳይገረዙ በባዶ እግር ይቀሰቀሳሉ ብለው ሲናገሩ ሰማችና ምን አለች? ወንድና ሴቱ አይተያይም ወይ ብላ ጠየቀች። ወንድ ልጅ ራቁት የሆነች ሴት ልጅን አይደለም ሴት ድምጿን ሲሰማ ዞር ብሎ የሚያየው እዚህ ምድር ላይ፣ እሷ ምን ስትል ጠየቀች? ራቁታቸውን ከሆኑ አይተያዩም ወይ አለች። የአላህ መልእክተኛ ጸጉር የሚያሸብት መልስ ሰጧት። ያን ቀን ሁሉ ሰው በራሱ ሀጃ busy ነው አሏት። ወንድ ልጅ የሴት ራቁት ዞር ብሎ የማይመለከትበት ቀን ነው ያ ቀን። يوم يجعل الولدان شيبا፣ ህፃናትን የሚያሸብት ቀን ነው ያ ቀን። ኢብራሂም አለይሂ ሰላም የአላህ ውድ ወዳጅ ኸሊሉላህ፣ አላህ ፍጹም ወዳጅ አድርጎ የያዘው ምን ሲል አላህን ይለምነዋል? ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ولا تخزني አታዋርደኝ፣ يوم يبعثون ሰዎች የሚቀሰቀሱ ቀን። አላሁ ስብሓነሁ ወተዓላ ነው እሱን ፍጹም ወዳጅ አድርጎ የያዘው ከመሆኑ ጋር እሱ አላህ ምን ሲል ይለምነዋል? ولا تخزني እንዳታዋርደኝ፣ يوم يبعثون ሰዎች በሚቀሰቀሱ ቀን፣ يوم لا ينفع مال ولا بنون ገንዘብም ሆነ ልጆች በማይጠቅሙበት ቀን እንዳታዋርደኝ ይለዋል። እኛ የት ነው ያለነው ወንድሞቼ? የልብ መድረቅ ከባድ በሽታ ነው። የትም ሐኪም ቤት ሄደህ ማትታከመው። ሰው እጁን ቢሰበር ወጌሻ ቤት ይሄዳል። ጨጓራውን ቢታመም የውስጥ ደዌ ሐኪም ቤት ይሂድ ይባላል። ልቡ ስትታመም የት ይሂድ ይባላል? ማን በሽታውን ያቀለታል? በ CT scan፣ በ MRI፣ በፈለከው ማሽን ብታገላብጠው ውስጡ ያለውን በሽታ ልታጸዳለት አትችልም። የውስጧ በሽታ ልትጸዳ የምትችለው አላህና መልእክተኛውን በመታዘዝ ነው። ለዛ ነው አላሁ ስብሓነሁ ወተዓላ ምን ያለው? يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሰዎች ሆይ ፈጥናችሁ እሺ በሉ አላህና መልእክተኛው ሲጠሯችሁ፣ ፈጥናችሁ እሺ በሉ፣ ዛሬ ነገ አትበሉ። ምክንያቱም እነሱ እናንተን የሚጠሩበት ጉዳይ በሁለት ሀገር እናንተን ሕያው የሚያደርግ ነውና። ዛሬ ተመልከት፣ ከዝሙት ለመቶበት አላህ ከጠላው ነገር ለመቶበት ጊዜ የሚያስቀምጡ ሰዎች አሉ። አደለም ለወንጀል ለኸይር ስራ እንኳን ስትጠሩ ዛሬውኑ ኑ፣ ፈጥናችሁ ኑ። ለምሳሌ ስለ ገንዘብ ላንሳ። ነቢዩ ሰለላሁ ዐለይሂ ወሰለም ከቅያማ ምልክቶች ውስጥ አሉ ብር ይበዛል አሉ። ብር ይበዛል። በደርግ ጊዜ ሚሊዮን ማለት የሰው ስም ነበር። አንድ ሰው ሚሊዮን አልነበረውም በዛ ዘመን። ሚሊዮን የሚባሉ ሰዎች አታውቁ? በደርግ ጊዜ የወጣላቸው ናቸው። ዛሬስ ምን ሰማን? አንድ ሰው 1 ቢሊዮን ብር አለው ሲባል ደግሞ ሰማን በኢህአዴግ ዘመን። ወደ ቅያማ እየቀረብን ነው አይደለም? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ቅያማ ስትቀርቡ ገንዘብ ይበዛል አሉ። አንድ ወደ ኸይሩ ስራ ነው አይደል መመጣላችሁ? ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ዘካ ሰደቃ ሊሰጥ ፈልጎ ሰውየው ይሄዳል አሉ። ተቀባዮቹ ምን ይሉታል? ትላንት ብትመጣ ኖሮ እንቀበልህ ነበር፣ አሁን አንፈልግም ይሉታል። ልብ በል፣ የዛሬ ዓመት አይደለም ያሉት፣ የዛሬ ወር የዛሬ ሳምንት አይደለም ያሉት። ኸይር ስራ በሰዓቱ በተጠበቀብህ በወጀበበት ሰዓት ካልሰራኸው ማይቀበሉ ሰዎች ይመጣሉ። ምክንያቱም ገንዘብህን አውጥተህ ነው አይደለም ጀነትን የምትገዛ። ጀነትን ፈልገህ ለምስኪኖች ልትሰጥ ስትሄድ ምስኪኖቹ ሁሉ ይከብሩና የሚገባቸውን ይዘው ምን ይሉሃል? በቃን ትላንት ብትመጣ እንቀበልህ ነበር ይሉታል። ዛሬ ግን ልባችን ደረቀች። ሰው ይሞታል። ሰው ከወንጀል ላይ መነሳት አቅቶታል። ሞትን እኮ አስታውሶ የተባለው በኸይር እንድንበረታ፣ ምክንያቱም እኛ የሚቀጥለው ተረኛ ልንሆን ስለምንችል፣ በተኛንበት ልንቀር ስለምንችል፣ እቺን አንድ ቀን የሰጠን ትልቅ chance ናትና እያንዳንዱን እስትንፋስ እሱን በማምለክ ላይ እንድንገዛ ነበር። ነገር ግን ይሄ የሆነ አይደለም። ልባችን ከድንጋይ በላይ ደረቀ። የቁርአን አንቀጾች እኛን አላስለቅሰን አሉ። ሱብሃንአላህ። አምር ኢብን አልዓስ የተባለው ሶሃባ ረዲየላሁ አንሁ የሞት አፋፍ ላይ ሆኖ ወደ ግድግዳ ዞሮ ስቅስቅ ብሎ ሲያለቅስ የገዛ ልጁ ምን አለው? አባቴ ሆይ ምን ያስለቅስሃል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ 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 ብስራት አልነገሩህምን አለው። እሱ ምን አለ? ከመስለሜ በፊት አለ ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ነበር ምጠላቸው አለ። ቻንሱም ባገኝም ልገላቸው እወድ ነበር አለ። በዛ ሁኔታዬ ሞቼ በነበር የእሳት ለመሆኔ ጥርጥር የለውም አለ። ከዛ በኋላ እስልምናን አላህ ልቤ ውስጥ ዋለልኝ አለ። የአላህ መልእክተኛን ቃል ልጋባቸው መጣሁ አለ። ቃል ሊጋቡኝ እጃቸውን ሲዘረጉ እጄን መልሼ ሰበሰብኩ አለ። ለምንድን ነው የምትሰበስበው አሉኝ አለ። ሸርጥ አስቀምጣለሁ አለ። የምን ሸርጥ ነው የምታስቀምጠው? አላህ ወንጀሌን ይምረኛል ያልኳቸው አለ። አታውቅምን? እስልምና እኮ ከዚህ በፊት የነበረውን ወንጀል ያስምራል አሉኝ። ፊታቸውን እኮ በአይኔ ሙሉ አይቸው አላቅም ነበር። ግለጻቸው ብባል መግለጽ አልችልም አለ።
ተመልከቱ፣ ጀነት ተመስክሮላቸው ሲያበቃ ግርግዳ ዞሮ ያለቅሳሉ። ሞት አፋፍ ላይ በሆኑበት ሰዓት ማለት ነው። ልባችንን ምን አደረቃት? ምን አደረቃት? ያንን ከባድ ቀን አስበን አለማልቀሳችን ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ እሳቸው ሞት አፋፍ ላይ ሆነው ተጣደች ቦታው ላይ። እንደዛ መከራ ውስጥ ሆነው መርሐበን ቢብነቲ ብለው ተቀበሏት። ልጄ ሆይ እንኳን ደህና መጣሽ ብለው። ከዛ ምን አለች? በጣም ትኩሳቱ እሳቸውን ከማስቸገሩ የተነሳ ውሃ ይነከራል፣ ጭንቅላታቸው ላይ ይደረግላቸዋል። ይሄን አይታ ምን አለች? ዋ ከርበ አበታ አለች። ምን ነው የአባቴ መከራ አለች። ለሞት ስካር አለው ስላሉ የሞት ስካር እሳቸው ላይ ተከስቶ ስለነበር። ከዛ ምን አሏት? አባትሽ ላይ ከዚህ ቀን በኋላ መከራ የለበትም አሏት። እኛ እንዲህ አይነት ከባድ ወቅት እያለ አላህ እንዲያጸናን اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة ከማለት ይልቅ ልባችን ሌላ ነገር ነው ውስጧ የገባባት የዱንያ ፍቅር፣ ዝና፣ አላህ የጠላው ነገር ሁሉ እኛ ልብ ውስጥ ነገሰ። ስለዚህ እምባ ሊያነባ ይከብደዋል። አይን ልብን ይከተላታል፣ ልብም አይንን ይከተላታል። ምን ማለት ነው? ልባችን አይናችን በሚሰራው ወንጀል ይጋረዳል። አንድ ሁለተኛ ልባችን ሲበላሽ ደግሞ አይናችን ማንባት ያቅተዋል። እነ ዑመር ነበሩ ቁርአን እየሰሙ የሚያለቅሱት። እኛ ዛሬ ቁርአን እየሰማን አያርከንም፣ አያስለቅሰንም። ካላስለቀሰን ምን ዋጋ አለው? ስለ ጀነት ሲነገር ካልተደሰት፣ በደስታ ካላለቀስን፣ ስለ እሳት ሲነገር ስጋችንን ቆንጠጥ ካላደረገው ከኛ በላይ ማን ታማሚ አለ? ታመናል፣ በሽታችንን ግን ልናውቀው አልቻልንም። ነቢዩ ሰለላሁ ዐለይሂ ወሰለም አማኝና ከሃዲ ሞት አፋፍ ላይ ምን እንደሚያጋጥማቸው ሲናገሩ በራ ኢብን አዚብ የተባሉት ሶሃባ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም የመዲና ሰው ሬሳ ላይ ቀብር ላይ ተገኙ አለ። ከዛ በኋላ ከበናቸው ቁጭ አልን አለ። አንድ ጊዜ ወደ ምድር አንድ ጊዜ ወደ ሰማይ እያዩ ሶስት ጊዜ استعيذوا بالله من عذاب القبر አሉ። ከቀብር ቅጣት በአላህ ተጠበቁ እያሉ አንዴ ወደ ምድር አንዴ ወደ ሰማይ። በራ ምን ይላል ረዲየላሁ አንሁ? ተጨንቀን ጸጥ ብለን ከመቀመጣችን የተነሳ ወፍ እኛ ላይ ያለምንም ችግር ማረፍ ትችል ነበር አለ። ጉዳዩ እንደዛ አስጨናቂ ነበር። ምን አሉ የአላህ መልእክተኛ? አማኝ ሊሞት ሲል አሉ መለከል መውት አጠገቡ መጥቶ ይቀመጣል አሉ። ከጀነት የሆኑ ጭፍራ መላኢካዎች ደግሞ ፊት ለፊቱ የጀነት ከፈን ይዘው መጥተው አይኑ የሚያየው ቀድር ቁጭ ብለው ይጠብቁታል አሉ። መለከል መውት ኃይለኛው መላኢካ ምን ሲል ይጠይቃታል ያችን የተከበረች ነፍስ? አላህ ከዛች ነፍስ ያደርገን። ያ አየቱሃ ነፍሱ አጠይባ اخرجي ኢላ መግፊረቲ ሚነላህ ወሪድዋን ይላታል። ያ አየቱሃ ነፍሱ አንቺ የተከበርሽ ነፍስ ሆይ፣ አጠይባ መልካም የሆንሽ የተዋብሽ ሆይ፣ اخرجي ውጪ፣ ኢላ መግፊረቲን ወደ ጌታሽ ምህረት፣ ወሪድዋን ወደ እሱ ውዴታ ውጪ ይላታል። ትወጣለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እመለሳለሁ ወደ ከሃዲው። አላሁ ስብሓነሁ ወተዓላን መገናኘት የወደደን ሰው አላህ እሱንም መገናኘት ይወዳል አሉ። አላህን መገናኘት የጠላ ሰው አላህም እሱን መገናኘት ይጠላል አሉ። በአማኝና በከሃዲ ነው የተፈሰረው። አማኝ የሆነ ሰው ነፍሱ በዛ መልክ አንቺ የአማኝ ነፍስ ሆይ ውጪ ወደ ጌታሽ እዝነትና ምህረት ወደ እሱ ውዴታ ስትባል ጨርቄን ማቄን ልጆቼን ሀብቴን ትላለች አትልም። ጌታዬን መገናኘት እፈልጋለሁ ነው የምትለው። አላህም እሷን መገናኘት ይፈልጋል። ከሃዲውስ የሚያጋጥመውን ያውቃልና ምን ይላል? መሄድ አይፈልግም። አላህም እሱን መገናኘት አይፈልግም። ከዛ አላህ መልእክተኛ ምን አሉ? እነዚህ ከጀነት የመጡት ጭፍራዎች ከፈኑን ይዘው መለከል መውት እጁ ላይ አያቆያትም፣ ለነሱ ይሰጣቸዋል አሉ። እነሱ ይዘው ያችን የተከበረች ነፍስ ሲወጡ ሽታዋ መልካም ነው፣ አስገራሚ ነፍስ ናት። ምን ይደረጋል አሉ? ሰማይ ይከፈትላታል አሉ። በእያንዳንዱ ሰማይ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ። ፉላን ኢብን ፉላን እገሌ እገሌ ልጅ ነው ተብሎ ይመሰከራል አሉ። ልክ ሰባተኛውን ሰማይ ሲያልፉ فينادي المنادي من السماء ከሰማይ በላይ ተጣሪ ይጣራል። አላህ ምን አለ? منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። منها خلقناكم ከሷ እኮ ፈጠርናችሁ ከየት? ከአፈር። وفيها نعيدكم ወደ እሷም ደግሞ እንመልሳችኋለን፣ ተመልሳችሁ ወደ አፈር ትገባላችሁ። ومنها نخرجكم تارة أخرى ለሁለተኛ ጊዜ ድጋሚ እናስወጣችኋለን። يوم النشور ሰዎች በሚቀሰቀሱበት ቀን ምን ይደረጋል? ቤተሰብ ወስዶ ጀናዛውን ቀብር ውስጥ ያስገባል። ያቺ ሰባት ሰማይ የተከፈተላት ነፍስ ከሰማይ ተመልሳ ጀሰዱ ጋር ትገባለች። ከዛስ ጥያቄ ሊጠየቅ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወንድማችሁ ቀብር ውስጥ በገባበት ሰዓት በዚህ ሰዓት ሊጠየቅ ነውና አላህ ጽናት እንዲሰጠው ምን ሁኑለት አሉ? ጠይቁለት አሉ። አሁንም ወደ አምር ኢብን አልአስ ልመልሳችሁና እሱ ምን አለ? አደራችሁን ስሞት አለ፣ አንድ ግመል ታርዳ የምትከፋፈልበት ቀድር ድረስ ሬሳዬ ላይ ቆዩልኝ አለ። ጠያቂዎቼ መጥተው ለጥያቄ መልስ እስክዘጋጅ ድረስ ጭርታው ቢወገድልኝ አለ። እነዚህ ልብ በል የአላህ ውድ ባሪያዎች ናቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የዚህ የአማኝ ነፍስ አሉ ሶስቱም ጥያቄዎች ሲመልስ አሉ ዱዓ ያደርጋል ቀብር ውስጥ ሆኖ፣ ያ ረቢ ጌታዬ ሆይ አቂም ሰዓ ቅያማን አሁኑኑ አቁምልኝ ይላል። ለምን? ከጀነት የሆነን ጸጋ ቀብር ውስጥ አጣቀመው። ቀብር ውስጥ ስለቀመሳት ምን ሊል ነው? ቅያማ ይቆምና እውነተኛውን ጀነት ልግባ ይላል። ከሃዲውስ ያ አየቱሃ ነፍሱ አልኸቢሳ ኡኽሩጂ፣ ወደ አላህ ቁጣ ወደ እሳት ውጪ ተብላ ደግሞ የከሃዲው ነፍስ በመከራ በስቃይ ትወጣለች። ከጀሃነም በሆነ ከፈን ትከፈናለች። ከዛ ገና ይዘዋት ሲሄዱ መላኢካዎቹ የማናት እቺ ቆሻሻ ነፍስ ይባላል። አንድ በልልኝ። ሁለተኛ ላ ቱፈተሁ ለሁም አብዋበ ሰማይ የሌለ ሰማይ እንኳን አይከፈትላቸውም አለ። የመጀመሪያ ሰማይ እንኳን አይከፈትላቸው፣ ተው ሰባት ሰማይ ሊከፈትላቸው። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና አስሓቡል ጀነቲ ሁሙል ፋኢዙነ ፊ ዱንያ ወልአኺራ። በዱንያ ነው ልዩነቱ የጀመረው። ገና እዚህ ዱንያ ላይ እያሉ ሞት አፋፍ ላይ ሆነው ተለዩ። በህይወትም ተለይተው ስለነበሩ የጀነት ሰዎችና የእሳት ጓዶች በፍጹም በፍጹም አንድ ሊሆኑ አይችሉም። አላሁ ስብሓነሁ ወተዓላ የአማኙን አስመልክቶ ኢነ ለዚነ ቃሉ ረቡና አላህ ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ከዚህ የበለጠ ሞት አፋፍ ላይ የሚያስደስት ብስራት ለአማኝ ሊኖረው አይችልም። ምድር ላይ እሱ ያላህን ህግጋት ጠብቋል። አላህ ምን አለ? ኢነ ለዚነ ቃሉ እነዛ ያሉ ረቡና አላህ ጌታችን አላህ ነው ብለው እሱን ሲያመልኩ የኖሩ ሰዎች ተተነዘሉ ዐለይሂሙል መላኢካ መላእክቶች በእነሱ ላይ ተነባብረው ይወርዳሉ አሉ። ቤተሰብ ተሰብስቦ ያለቅሳል። እሱና መላኢካዎቹ ሌላ ስራ ላይ ነው ያሉት። ተተነዘሉ ዐለይሂሙል መላኢካ ምን ሊሉት? አላህ ተኻፉ አትፍሩ፣ የምትሄዱበት ዓለም አያስፈራችሁ፣ አላህ ላስቀመጠላችሁ ድግስ ነው የምትሄዱት። ወላ ተሕዘኑ አትዘኑም፣ ጥላችሁት ለምትሄዱት አላሁ ስብሓነሁ ወተዓላ ራሱ ምትክ መሆን ይችላል። ወአንተ ኸይሩል ዋሪሲን እንላለን አንልም? አንተ ከምትኮች ሁሉ በላጩ ምትክ ወራሽ ነህ እንለዋለን አንለውም? አላህን እንለዋለን አይደል? ወደ ሱረቱል ካህፍ ልመልሳችሁ፣ ወደዚህች አንቀጽ እንመለሳለን። የሙሳና የሰይድና ኸድር ታሪክ ላይ ካስታወሳችሁ ሰይድና ኸድር አንቀጹ ምን ሲሉ ነው የሚዘጉት? የቂሷውን ማለት ነው። ወካነ አቡሁማ ሷሊሃን ብለው ዘጉት። ሙሳ ምን የሚል ጥያቄ አንስተው ነበረ? የእነዚህን ሰዎች ቤት ሰራህላቸው፣ ገንዘብ ጠይቃቸዋል። የእነማንን ቤት ነው የሰራው ሰይድና ኸድር? አባታቸው ጥሏቸው የሄዱ ልጆች ነበሩ። ገና ልጅ ናቸው፣ እድሜያቸው አልደረሰም። አባትየው ሀብቱን መሬት ስር ቀብሮላቸው ሞቷል። እድሜያቸው ገና ነው። በዛ ሰዓት ቤቱ ባይሰራ ሲወድቅ የአካባቢው ሰዎች እንሰራለን ቢሉ ልጆቹ እድሜያቸው አልደረሰምና ምን ይሆናል? ሀብቱ ይበላባቸዋል። አዛኙ አላህ ምን አደረገ? ኸድርን ላከና ቤቱ እንዲቃና አደረገው፣ ከጊዜ በኋላ እንዲፈርስ። ልጆቹ እድሜያቸው ሲደርስ ይፈርሳል። እድሜያቸው ከደረሰ በኋላ የአባታቸውን ሀብት አደራ ለማን ተቀምጧል? ለአላህ። አደራ የማይበላው አላህ እድሜያቸው ሲደርስ ሊሰጣቸው ማለት ነው። ሰይድና ኸድር ምን አለ? ወካነ አቡሁማ ሷሊሃ፣ አባታቸው መልካም ሰው ስለነበር ነው ይሄን የሰራሁለት አለ። አላህ እንዲህ አይነት ጌታ ነው፣ ውለታም አይረሳም። ስለዚህ መላኢካዎቹ ምን አሉ? አላህ ተሕዘኑ አትዘኑ፣ ጥላችሁት ለምትሄዱት ለልጆቻችሁ ለሚስቶቻችሁ አላህ መልካም ምትክ ነው፣ በመልካም ይይዛቸዋል። ወአብሽሩ ተበሰሩ፣ ጉዞ ረዥም አይደለ? በብስራት ሂዱት። ቢልጀነት التي كنتم توعدون في هذه الدنيا፣ እዚች ምድር ላይ ስትቀጠሩባት የነበረችው ያቺ አይን አይቷት ጆሮ ጠርጥሯት ልብ አስቧት ማያቅ አለ የሚባል ጸጋ ሁሉ የተገለጸባት ማትነጥፍ የሆነችዋን አገር ጀነት ለእናንተ እንጂ ለማንም አልተዘጋጀችም፣ አብሽሩ ይባላል። ስለዚህ ኢባደላህ ለዚህች ሀገር ነው እንዘጋጅ ምንለው። ያን ዝግጅት ደግሞ ልናደርግ የምንችለው ሶስቱ የቀብር ጥያቄዎች ምንድናቸው? العلم الذي يجب تعلمه ثلاثة أمور ሶስት ነገሮች እኮ ናቸው ልናቃቸው የሚገባው ቀብር ውስጥ የምንጠየቃቸው ህይወታችንን ደግሞ ከሰራንባቸው አላህ ቃል የገባ ምን ሲል يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة الجزاء من جنس العمل። አንተ እዚህ ምድር ላይ በደካማ ጉልበትህ በደካማ አቅምህ ትሰራለህ ማንኛውንም ስራ። ትንሿን ስራ ብዙ አርጎ መቀበል የሚችለው ጌታችን አላህ እንዴት አርጎ ይቀበላታል? يثبت الله ይሄው ውለታ መላሽ አይደል? ውለታ መላሽ አይደል? يثبت الله አላህ ያጸናል። الذين آمنوا እነዚህ ያመኑትን بالقول الثابت በ لا إله إلا الله እኮ ያጸናቸዋል። في الحياة الدنيا ዱንያ ላይ ያሉ ኖሮባታል። ሞት አፋፍ ላይ لا إله إلا الله ብለው እንዲወጡ እሱን እያስታወሱ እንዲወጣ ነፍሳቸው ያደርጋል። وفي الآخرة ቀብር ውስጥም ሲጠየቁ ሲራጥንም እንዲሻገሩ በእዝነቱ ያግዛቸዋል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የኔ ኡመት እድሜ አሉ ከ60 እስከ 70 ነው አሉ። በጣም ጥቂቶች ናቸው 70ን የሚያልፉት አሉ። 60 ዓመት ኖሮ እስከ 10 ምናምን ዓመት ድረስ ጉርምስና ላይ ሆኖ 20 ምናምን እስኪሆነው ገና አቅል ሳያረግ ትንሽ ዓመት አላህን በተገዛት እሱ ግን ብዙ አድርጎ ይቀበላል። የፈለገው ከኛ የስራውን መብዛት አይደለም፣ ለሱ ብቻ ብለን ከሰራን ይቀበለዋል። የነብዩ ሰለላሁ ዐለይሂ ወሰለም ሱና ገጥመን ከሰራን ይቀበለዋል። ከዛ ውጭ ከሆነ ከስሯል። ሶስት ነገሮች ነው ማወቅ የሚጠበቅብን። ማዕሪፈቱላሂ ተዓላ አላሁ ሱብሓነሁ ወተዓላ ጌታችንን ማወቅ። ሁለተኛ ማዕሪፈቱ ረሱሊላሂ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እሳቸውን ማወቅ። ማዕሪፈቱ ዲን ልእስላም እስልምና የተባለውን ታላቁን ሃይማኖታችንን በእውቀት ይዘን በተግባር መስራት። አወለን የመጀመሪያው ማዕሪፈቱላሂ ተዓላ አላሁ ሱብሓነሁ ወተዓላን ማወቅ መተዋወቅ። እሱን እንዴት ነው ልናቀው ምንችለው? ፈሁወ አላህ እሱ እኮ አላህ በመባል ይታወቃል። ስሞቹ ሁሉ ስሞቹ ስፍር ቁጥር የላቸውም። እሱ ብቻ ነው የሚያውቃቸው። በአንድ ሐዲስ 99 ስሞች አሉት ሚል መጣ እንጂ በሌላ ሐዲስ ያላህ ስሞች እንደማይገደቡና እሱ ብቻ የሚያውቃቸው ስሞች እንዳሉ ተነግሯል። ዋና ግን ስሞቹ ሁሉ የሚመለሱበት አላህ የሚባለው ነው። ትርጉሙም የተመላኪነት ባለቤት ማለት ነው። ኸይር አልኻሊቅ እሱ እኮ ብቸኛው ፈጣሪ እሱ ነው። አልኻሊቅ የሚል ስም አለው። ይሄን ያፈረሱ ሰዎች ሞት አፋፍ ላይም ሆነው ይከስራሉ፣ ቀብር ውስጥም ሆነው ይከስራሉ፣ ጀሃነም እሳት ውስጥ ይገባሉ። እነማን ያፈረሱት ነው ጥያቄ። የሚያፈርስ ሰው እኛን የተጠጋ ካለ እምነቱን እንዲያስተካክል ከምንም በፊት ሊነገረው የሚገባው ይሄ ነው። ታላቁ ለሰው ልጆች ሊደረስላቸው ከሚችለው እርዳታ ውስጥ የነሱን እምነት ማስተካከል ነው። በማስረጃ ነው የምነግራችሁ። ከመቀበል ውጭ ምንም አማራጭ የለም። አልኻሊቅ ማን ነው? አልኻሊቅ አላህ ነው አይደል? ዛሬ ሰዎች አሉ ምን ሚሉ ይኸው እጄን ሰበሰቡ እንድትይዙት ይሄን ክህደት ማለት ነው። በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው የአደም ጭቃ ነው እጁን ያጠቆረው ይላሉ ቃጥባሬ የሚባሉት ሰዎች። ይሄ ቀይ ምናምን ኮፍያ የሚለብሱት አቡል ጀበል የተባለው የቃጥባሬ ልጅ የሚባለው ምን ይላሉ? በፊት የሰራውን ጉድ አሁን ልናገረው። ድሮ የሰራው ያላህ ሹም እኮ ነው ሸልሞ የፈጠረው የአደም አደም ሲሉ ማንን መሰለ? ጉራጌ ሀገር የሚገኘውን አደም አይደለም። የሰው ልጆች ሁሉ አባት አደም አለ አይደል? አደም አለይሂ ሰላምን ሲፈጥር ነው የቃጥባሬ ልጅ እጁ ላይ ጭቃ ያለበት ይላሉ። ከእስልምና ወጥተዋል። ወደ እስልምና ዛሬውኑ ሳያመሹ ሳያነጉ ዛሬውኑ ቱብቱ ኢለላህ ብለው ካልተመለሱ እስልምና ውስጥ የሉም። ያስተባበሉት የማንን ስም ነው? አላህ ምን አለ? አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ ነው አለ። የአላህን ቃል ማስተባበል ክህደት ውስጥ ይከታል። የአባቱን የራሱን አፈጣጠር አያውቅም። አቡል ጀበል የሚባለው ሰውዬ የሰው ልጆች ሁሉ አባትን የፈጠረው የቃጥባሬ ልጅ ነው ይላሉ። አስምር፣ አስተካክል። አላህ ምን ብሎ ሲያበቃ ያ ኢብሊስ አንተ ሸይጣን ሆይ ما منعك ምን ከለከለህ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ ይላል። ስለዚህ አንድ የቀብር ቅጣትን የሚያበላሽ እኛ እናምናለን። በነቢያት ሁሉ እምነት ምናምን ሙስሊሞች እናምናለን። ምን ስንል الله خالق كل شيء አላህ የሁሉ ነገር ፈጣሪ ነው። ከዚህ ውጭ ጅብሪልንም ሆነ ማንንም አካል ያስገባ እስልምና ዙሪያ ውስጥ የለም፣ እዛ ክልል ውስጥ የለም። እዛ ክልል ውስጥ መግባት ከፈለገ ድጋሚ እስልምናውን ማስተካከል አለበት። ሁለተኛ አራዚቅ ከአላህ ስሞች ውስጥ አንዱ ሲሳይን በጠቅላላ ለፍጡራኖቹ የሚሰጥ። አሁንም እዚህ ጋር ምን አለ? ክህደት አለ። ከእስልምና የወጡ ሰዎች አሉ። ወደ እስልምና ለመግባት እምነታቸውን ማስተካከል አለባቸው። ምን ሚሉ? اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ። ይኸው ከእስልምና ወጥተዋል። የሁሉ ቀላቢ ማን ነው? አረዛቅ፣ ሲሳይ በመስጠት ድካ የሌለው አላህ ብቻ ነው። አላህ ምን አለ? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደለም? ተርበው ሆዳቸውን በድንጋይ አስረው የወጡት ከቤታቸው። ተርበው የሚለውን አስምርልኝ። እኛ የምናመልከው ማይበላ ማይጠጣውን የሚቀልብ የሆነውን አላሁ ስብሓነሁ ወተዓላ ብቻ ነው። ስለዚህ እነዚህ በነገራችን ላይ አብዛኛውን ጊዜ ክህደት እስልምና ውስጥ ያሉ ሰዎች እንዴት ነው የሚያሰራጩት? ሙስሊሙን ለማክፈር አላህ ብሎ ይጀምራሉ ወይ ቢስሚላህ ብሎ ይጀምራሉ። የአሁኑን ስንኝ ሰማችሁት አይደል? አላሁመ ሰሊ ብለው ነው የጀመሩት። ችግር አለ ከዚህ አረፍተ ነገር ጋር? የለም። አረፍተ ነገሩ እኮ ችግር የለውም። ነገሩ መቼ ነው የሚመጣው? ማር ውስጥ መርዝ ከተው ሰጡ። ምን ሲሉ? መገነቢ አሉ። የነቢ ነገር ይገርማል አሉ። የሁሉ ቀላቢ አሉ። አየህ አይደለ? አላህን ከስር ከመሰረቱ ገንድሰው ጣሉት። የሁሉም ቀላቢ ማለት ነው። እሱ ሲቀልባቸው የነበሩትን ነብዩ ሰለላሁ ዐለይሂ ወሰለም ቀላቢ አሏቸው። አሁን ዒሳን እንደዚህ ተባለ ብል ሁላችሁም እዚህ ያላችሁት ደንገጥ ማለትም የለም። ዛሬ እኮ አሁን የተቸገርነው ስለ ሽርክ ሲወራ ደንጋጮቹ እኛ ሆነናል። ሽርኩ እንደ ዛፍ፣ እንደ ድሮ ዛፍ ስሩ ህዝቡ ዘንድ በጣም ሰረጸና እንደነግጣለን። እኛው በእምነታችን ቀልድ የለም። ተውሂድ ብቸኛ ሀብትህ ናት፣ ይዛሃት ምትሄዳት። ያዕቁብ አለይሂ ሰላም ሞት አፋፍ ላይ ሆኖ ነብይ ነው፣ ልብ በል። የማን አባት? የዩሱፍ አባት። ልጆቹን ሰብስቦ ምን አለ? አላህ ምን አለ? ይሄን ክስተት ሲናገር أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቁብ ሞት አፋፍ ላይ በነበረ ጊዜ ቦታው ላይ ነበራችሁ ወይ አለ አላህ። አልነበርንም። እሱ ያለውን ግን ነገረን አላህ። ልጆቹን ሰብስቦ ምን አላቸው? ከኔ በኋላ ማንን ነው የምታመልኩት አላቸው። ተውሂድን ሳትይዝ ብትሄድ ክስረት ስለሚያጋጥምህ ነቢይ ለነቢይ ልጁ ምን ይላል? ዩሱፍን ይመስል ወንድሞቹን ይመስል እነሱ ባሉበት ምን ይላቸዋል? እኔ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። ሱብሃንአላህ። እኛ የምናመልከው ያንተን የኢብራሂምን የኢስማኤልን የኢስሐቅ አምላክ የሆነውን አንድ አምላክ አላህ ነው አሉት። ለሱም እጅ እግር ሰጥተናል አሉት። በሰላም ሞተ። ሹፍ ዛሬ ይሄው እየፈራረሰ ነው። እነዚህ ስንኞች እነዚህ ተግባሮች እኛ መሃል አሉ። ከአላህ ውጭ ላለ አካል የሚሰግዱ ሰዎች አሉ የሉ? አሉ። አብሬት ቃጥባሬ ኑር ሁሴን ጋር እየሄዱ ቀብር ላይ የሚደፉ ለቀብሩ ጠዋፍ የሚያደርጉ ሰዎች አሉ የሉ? አሉ። እንደኛው ኮፍያ የሚለብሱ፣ እንደኛው ጀለብያ የሚለብሱ፣ የኛን ስም የሚጋሩ። በስም በመጋራት ጀነት አይገባም። ስራህ ነው ጀነት የሚያስገባ። የነቢዩ ሰለላሁ ዐለይሂ ወሰለም አባታቸው ስሙ ማን ነው? አብደላህ ይባላል። አብደላህ ከመሆኑ ጋር ግን የጀሃነም ሰው ነው። አብደላህ ማለት ምን ማለት ነው? የአላህ ባሪያ ማለት ነው። የእውነተኛ የአላህ ባሪያ ሆኖ ሊገኝ አልቻለም። በሽርክ ሞተ፣ የእሳት ነው። አራዚቅ። ሶስተኛ አልማሊኩ፣ የሁሉ ነገር ባለቤትና ተቆጣጣሪ። አልሙደቢሩ ሊልኸልቅ፣ ፍጡራኑን ሁሉ በጠቅላላ የሚያስተናብረው አላህ ነው። እዚህም ጋር ሰዎች አሉ ምን ሚሉ ሱፊና አህባሽ የሚባሉት ምድርን የሚያስተዳድሯት ቁጥቦች አሉ ይላሉ። ቁጥብ ማለት ምን ማለት ነው ስትላቸው አራት ሰዎች ናቸው ምድርን እንደ ችካል የያዙት። አብደልቃድር ጀይላኒ፣ አህመድ ዱሱቂ፣ ሰይድ በደዊ፣ አህመድ ሪፋኢ። እነዚህ አራት ሰዎች ናቸው ምድርን የሚያስተዳድሯት ይላሉ። ሹፍ ማን ነው ምድርን ማስተዳደር የሚችለው? الله لا إله إلا هو الحي القيوم አንድ፣ لا تأخذه سنة ولا نوم፣ ለደቂቃ እንኳን ድካም የማታገኘው ማይተኛው ማያንጎላጀው ማይሞተው በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ አላህ በመባል የሚታወቀው ከሱ ውጭ በሐቅ የሚመለክ አምላክ የሌለው ጌታችን ሆኖ ሳለ በል እንዲያውም ባፋቸው አውጥተው አብዱልቃድር ጀይላኒን በተመለከተ ምን ይላሉ? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። ከእስልምና ወጥተዋል። አብዱልቃድር አይደል ስሙ? አብድ ብሎ እስኪሉ ቃድር፣ አብዱል ቃድር እስክትልም አይጠብቅም። እርዳታው አይውል አያድር ይላሉ። ማንን ትተው? አሶመድን ትተው። አላሁ ሶመድ አላህ የሁሉ የፍጡራን ሁሉ መጠጊያ ነው የሚለው ክደው በቀብር ያለ ጭራሽ የኛን ዱዓ የሚፈልግን ሰው ምን ያደርጋሉ? ይለምናሉ። ስለዚህ መስተካከል አለበት። አልሙሕዪ አልሙሚት እነዚህም የአላህ ስሞች ናቸው። አላህን ልንተዋወቅ የምንችለው በስምና በመገለጫዎቹ ነው። ሕያው ማድረግ የሚችለው እሱ ነው፣ የሚገለውም እሱ ነው። ቅርብ ቀን የለቀኩት ሙሐደራ አለ ደገር የሚለው እዛ ላይ ሰምታችሁ ይሆናል። አንድ ሴት ከጎጃም መጣች ይላል። ወዴት? ወደ ወሎ። የደገር ወይም የቦረናውን ሸህ ምን ስትል ጠየቀች? ልጅ የለኝም መሃን ነኝ፣ ልጅ ስጡኝ አለች። እዚህ ጋር ነው አየህ አይደል? ልጅን የሚያክል ነገር እነ ዘከርያን እነ ኢብራሂምን በስተርጅና ልጅ የሰጣቸውን አላህ ትታ የቦረናው ሸህን ልጅ ስጡኝ ብላ ጠየቀች። ሂጅ ትወልጃለሽ አሏት በቴሌቪዥን። ሄደች፣ ወለደች፣ ልጅ ሞተባት። የአካባቢው ሰው እንቅበር ሲል በፍጹም አባቱ ጋር ሳልወስደው አይሆንም ብላ ሬሳ ተሸክማ ከጎጃም ወሎ መጣች ይላል። አማራ ቴሌቪዥን ነው የሚያሳየው። በነገራችን ላይ የኛ እምነት እኮ አይደለም፣ የኛ አድርገው ሊያቀርቡት። ይሄን ያየ ሰው እኔ ይሰልማል ብትሉኝ እኔ አላምንም። ዒሳ ከዚህ የበለጠ አስገራሚ አስገራሚ ተአምር ሰርቶ የለ እነሱ የሚያመልኩት ነሷራዎቹ። የቦረናው ሸህ ይባላል፣ ያውም ሰነድ የሌለው አሉ አሉ ነው፣ የጫት ወሬ ነው። ስትሄድ አባታቸውን ሊጠይቁ ሄደዋል ስትባል በቃ አልቀመጥም መንገዱን ጠቁሙኝ ብላ ወጣች ይላል። በወጣችበት መንገድ ላይ ተገናኙ፣ አለቀሰች። ምን ሆነሽ ነው የምታለቅሽው? ልጅ ሰጥተውኝ ነበር። ቃላቶቹን ነው መያዝ። የሰጡኝ ልጅ ሞተብኝ። ይሄው አልሙሒ አልሙሚት፣ ሕያው የሚያደርገው የሚገለው አላህ ሆኖ ሳለ አስቀምጮ አላት። ሆዱን ሲነካኩት አንጥሼ ያለና ተነሳ። የቦታው ስም ሀጤሳ ተባለ ይላል። የላም በረት እንለዋለን። ይሄን ውብ ታላቅ እስልምና አቆሽሾ ለማሳየት እነዚህን ሰዎች እኛን ወክለው ይቀርባሉ በቴሌቪዥን፣ እኛን ሊወክሉን አይችሉም። እስልምና እኛም ከነዚህ ሰዎች የጸዳን ነው። እነሱ ከኛ አይደሉም፣ እኛም ከነሱ አይደለም። አናፊኡ አዷር ጠቃሚም ጎጂም እሱ ነው። አልሙስተሒቁ ሊልዒባደቲ ለአምልኮ እኮ የተገባውም እሱ ነው። ወሕደሁ በብቸኝነት ላ ሸሪከ ለሁ ያለምንም ተጋሪ። ሁለተኛ ማዕሪፈቱ ረሱሊላሂ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ማን ናቸው? ወተሽመሉ ማዕሪፈቱሁ እሳቸውን ማወቅ እኮ ይይዛል። እስሚሂ ወነሰቢሂ ስምና ጎሳቸውን ዘራቸውን ሙሐመድ ኢብን አብደላህ ኢብን አብዱልሙጠሊብ ኢብን ሃሺም وهاشم من قريش وقريش من العرب والعرب من ذرية إسماعيل ابن إبراهيم عليهما وعلى نبينا أفضل الصلاة والتسليم. ሙሐመድ የአብደላ ልጅ ይባላሉ። አብደላ የአብዱልሙጠሊብ ልጅ ይባላል። አብዱልሙጠሊብ የሐሺም ልጅ ይባላል። ሐሺም ከቁረይሾች ነው። ቁረይሾች ከአረቦች ናቸው። የአረቦች አባት ኢስማኤል ይባላል። ኢስማኤል ነብየላህ የማን ልጅ ነው? የነብየላህ ኢብራሂም ልጅ ነው። በኢብራሂምና በኢስማኤል ብሎም በእኛ ነብይ ላይ አፍደል የሆነ በላጭ የሆነው የአላህ ሰላትና ሰላም በሳቸው ላይ ይሁን። አንድ ከዚህ ምን ትይዛለህ? ኑሩን ከኑሩ ኸለቀው ጀሊሉ የሚለውም አረፍተ ነገር ከእስልምና ያስወጣል። እሳቸው ከምንድን ነው የተፈጠሩት? ከአፈር ከተፈጠሩ ከአደም ልጆች ውስጥ አንዱ ናቸው። ከአፈር ነው አይደለም የተፈጠሩት? ይሄን እንጠራጠራለን እንዴ? ቁል በል ኢነማ አነ በሸሩ ሚስሉኩም፣ እኔ እንደናንተው ሰው ነኝ፣ ሰው ነኝ። ከናንተ ግን ምን ለየው? ዩሃ ኢለይ፣ አላህ ወደ እኔ ወህይ ያወርዳል። በዛ እንጂ ምን ለያችሁ? በተቀረው ነገር ልክ እንደናንተው ሰው ነኝ። እበላለሁ፣ እጠጣለሁ፣ አገባለሁ፣ እታመማለሁ፣ እሞታለሁ ልክ እንደሞቱት። ዛሬ ምሳሌዎቹ በዒሳ በጅብሪል ሲሆኑ አብዛኛው ሰው ሱብሃንአላህ ካፊሮች ያሉበት ሽርክ ይላል። እዚህስ አውራዋ ዒሳን ማምለክ ማይቻለው ለምንድን ነው? በህይወት እኮ አለ ሁለተኛ ሰማይ ላይ። ነገር ግን ፍጡር ስለሆነ አናመልከው። አምልኮ የሚገባው በጠቅላላ ለብቸኛው ፈጣሪ ኃያል ቻይ፣ ሁሉን ነገር በማድረግ ላይ ቻይ የሆነውን አላህ ብቻ ነው አይደል? ዒሳ ሁለተኛ ሰማይ ላይ ሆኖ በህይወት እያለ ሊመለክ አይገባም ይልሃል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና የተቀበሩትን ደግሞ ምን ይሏቸዋል? መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ መርሃባ ይላል። ትርጉሙ ካልገባችሁ አይገባችሁም። ትርጉሙ እኮ ስለማይገባን እኮ የሚሰሩት ክህደት እኮ ስለማይገባን ነው። ለምንድን ነው የሚነሱት? ለምን እንደተነሱ አላወቃችሁላቸውም አይደል? እስቲ በሽታቸውን ተረዱላቸው ለምን እንደተነሱ። ሐሙስ ማታ ነብዩ ላይ ሰለዋት እናወርዳለን ይሉና ሰለላሁ ዐለይሂ ወሰለም መስጂድ ይሰባሰባሉ። በጀማዓ ሰለዋት ካላልን ይላሉ። አይፈቀድም። ሐሙስ ማታ መስጂድ ተሰብሰቡና እንዲህ አይነት አምልኮ ስሩ የሚል ከሶሃባ አንድ አምጣልኝ ልቀበል ዛሬ የለም።
ከዛ ሌላውን ቁጭ ብለው ሲሉ ይቆዩና መርሃባ ላይ ሲደርሱ ሁሉም ከተቀመጡበት ይነሳሉ። መቀመጥ አይቻልም። ወቁሙ ሊላሂ ቃኒቲን አይደል የተባለው? ለአላህ ቁሙ ነው አይደል የተባለው? እነሱ መርሃባ ነቢ ብለው ይቆማሉ። ትርጉሙን ሳመጣልህ መርሃባ ማለት በአማርኛ መርሃባ ሆኖ ሳለ በአዲስ አበባኛ ደግሞ እንፈስረው እንኳን ደህና መጡ ማለት ነው። የት እንዴት ከመሬት ተነስተን ነው እንዴ ክህደት ላይ ወድቀዋል ያልነው ሰዎቹ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመጀመሪያ ቀብሬ ተከፍቶልኝ የውመል ቂያማ መውጣው እኔ ነኝ አሉ። ከዛ ቀን በፊት እሳቸው የትም አይወጡ። ይሄን ሐዲስ ማስተባበል ከእስልምና ያስወጣል። በሽርክ የሚታወቀው መንዙማ ባይ ሙሐመድ አወል የተባለው ሰው ምን አለ? መዘጋጃ ቤት ሰዎችን ሰብስቦ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ አለ። መዘጋጃ ቤት ሊመጡ ይችላሉ እሳቸው እዛ ቆሻሻ ቦታ አልተረዳችሁኝ? መስጂድም እኮ አይደለም ሐታ መስጂድ አይመጡም ብለናል አይደል? ጨረስን አይደል? መስጂድም ሊመጡ አይችሉም። ከቀብሬ መጀመሪያ መውጣው እኔ ነኝ ብለዋል እኮ። ምን ያደርጋል ይሄ ሰውዬ? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ። አልጨረስኩም፣ ከባዱን ነገር ላመጣው ነው። አህባሾች ቴሌቪዥን ላይ ሴትየዋ ቀርባ ምን አለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮ ጉዳይ አለች። አማርኛ ነው ይቅርታ፣ ግን በአዲስ አበባኛ ልተርጉምላችሁ። የወሎኛና የአዲስ አበባኛ አማርኛ ትንሽ version ኑ ይለያያል። ክህደቱ በደንብ እንዲገባችሁ ማለት ነው። የመካው ጨረቃ የመዲናው ፀሐይ ነብዩን የተፈለገው ችግር የለብንም ናቸው። ዓለም ጨለማ በነበረችበት ሰዓት አላህ እሳቸውን ላከ፣ አበራች በተውሂድ። እኛ ስንጠራው ብቅ አትሉም ወይ? አይ ጥሪው ራሱ ምን አይነት ጥሪ ነው? ኑ ነው። አሁን ሀጃ ሊጠይቁ ነው። መውሊድ የሚወጣው ጉዳዩን ነገሩ ያንቱ መምጣት እንጂ ለአሽከሮት ጉዳይ እኛ የእርሶ ባሪያዎች ነን፣ የእኛን ምኞቶች እንዲፈጽሙ ነው እኮ እኛ እርሶ የምንጠራውት አሉ። በዚህ የተነሳ ነው እኛ እነ መውሊድን ይሄን መርሃባ ነቢን የመሳሰሉትን እንደ ቀልድ ማናያቸው፣ ከዓመት እስከ ዓመት ምንደጋግማቸው። በቴሌቪዥን ቁም ነገር መስለው ተውሂድን ሊንዱ እየመጡ እጅህን አጣጥፈህ ልትቀመጥ ነው። ክህደት እኮ ነው ሴትዮዋ የሰራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከስሞች ሁሉ በላጭ አብዱራህማን አብዱላህ የሚሉት ናቸው አሉ። የአላህ ባሪያ የአራህማን ባሪያ ማለት ነው። ላሽከሮ ጉዳይ ስትል እች ሴትዮ ምን እያለች ነው? እኛ የነቢዩ አሽከሮች ነን እያለች ነው አይደለም? እኛ ደግሞ የነቢዩ አሽከር አይደለንም። ሐታ እሳቸው የማን አሽከር ናቸው? የአላህ አሽከር ናቸው። አብዱላሂ ወረሱሉ። ሁለተኛ ወሲፋቲሂ ባህሪዎቻቸው መገለጫዎቻቸው አልኸልቅየቲ ወልኹሉቅየቲ። አልኸልቅየቲ አፈጣጠራቸው፣ ቁመታቸው ምን ይመስል ነበር? ጸጉራቸው ምን ይመስል ነበር? አካሄዳቸው ምን ይመስል ነበር? ወልኹሉቅየ ባህሪና ስነ ምግባራቸውስ ምን ይመስል ነበር? ተመልከት። ዛሬ ፈረንሳይ የሚባሉት ተምረው ያልተማሩ Europe ምናምን ባለ ነገር ብዙ አትደነቁ። የመሀይምነት ጥግ እነሱ ጋር ነው ያለው። እኚህን ከ1400 ዓመት በፊት የሞቱ ምድር አይቷቸው ማያቅ ሰው ስራቸውን ሊቋቋሙት ስላልቻሉ በካርቶን ይስሏቸዋል። ካርቶን ፊት ስለሆኑ ማለት ነው። ልባቸው ካርቶን ነው፣ ሰዎቹ ካርቶን ናቸው። እኚህን ውድ ነብይ በካርቶን ይስላሉ። እስቲ እሳቸው አንድ የሰሩትን ስራ የፈረንሳይ ህዝብ ይስራው፣ ይሄ ካርቶን ካልሳልኩ የሚለው ማለት ነው። ስለ ሰዎች ልነግራችሁ ነው አሁን ስለ እሳቸው ባህሪ ሳወራ ማለት ነው። እነ ጁለይቢብ እዛ ማህበረሰብ ላይ ደሃ የሚባሉ ናቸው። እነ ጁለይቢብን አቅርበው ጁለይቢብ ከኔ ነው ያሉ ናቸው። ሶሃባዎችን እንዴት አድርገው ነው የቀረጿቸው? እንዴት ነው ገንዘብና ህይወታቸው እንዲሰጡ ያደርጓቸው? እሳቸው ራሳቸው ሰጥተው። ፍየል ቤታቸው ታረደ። ለአይሻ ምን ሲሉ ጠየቋት? ከፍየሉ ምን ቀረ አሏት። ጀርባው ብቻ ቀርቷል አለች። በይ የቀረውማ ያ ነው አሏት። የተሰጠው ማለት ነው። አላህ ዘንድ ቀሪ የሆነው ንብረት ያ አይደለም? እንዲህ እያሉ አስተማሩ። ቀጠሉ። አይሻ ምን ትላለች? እኔ ቤት አንድ ለማኝ መጣች አለች። ሁለት ሴት ልጆችን ይዛ አንድ ተምር እንጂ እኔ ቤት አላገኘችም አለች። ነብዩ ቤት አንድ ተምር ነበር፣ አንዱም ለሳቸው ይቀመጣል ተባለም ተሰጠ። ሁለት በልልኝ። ሶስተኛ የጾም ሐዲሶችን ወይም ኪታቦችን ዝግጅት ስታይ ፈርድ የሆነውን ጾም መነየት ያለብን ጎህ ከመቅደዱ በፊት ነው አይደል? ሱና ጾም ከሆነ ግን ችግር የለውም ከነጋም በኋላ መነየት ይቻላል ተባለ። ማስረጃ ሲባል ዑለማዎች ምን አሉ? ይሄን ሐዲስ አመጡ። ይሄን አስገራሚ እኔን አንተን ዛሬ ቆሻሻችንን ሊያስለቅቅልን የሚገባ ሐዲስ ምንም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምሳሌ ሐፍሳ ቤት ካደሩ ወደ አይሻ ቤት ሲመጡ ጠዋት ቁርስ አለ ወይ ብለው ይጠይቃሉ።
ቁርስ የለም ከተባሉ ጾመኛ ነኝ ነው የሚሉት። አልተረዳችሁም? በሽታችን እንዲያላቀቅ ነው ያነሳሁት። እንዲህ አይነት ሰው እንዴት አያሳብድ? አነስ ምን ይላል ረዲየላሁ አንሁ? መዲናን አየናት፣ እሳቸው የገቡ ቀን ብርሃን በብርሃን ሆነች አለ። ጨልማብን ደግሞ አላየንም እሳቸው የሞቱ ቀን እንጂ አለ። ለዛ ነው እሳቸው ምን አሉ? አንድ አማኝ ሐዘን መከራ ቢበዛበት ከኔ ሞት የበለጠ ሐዘን የላችሁምና በኔ ሞት ተጽናኑ። አበቃ። እስካሁን ስለ ሰው ነገርኩህ አይደለ? እያሳጠርን ለመሄድ እንጂ ይሄ ብቻ ራሱን ችሎ ሌላ ርዕስ መሆን የሚችል ነው። ስለ ግመሏ እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የመዲና ሰው ቤት ሀጃ ሊጠቃቀሙ፣ የድሮ ሽንት ቤት የለም፣ ወደ አጥሩ ውስጥ በገቡ ጊዜ አንዲት ግመል አዩዋት፣ አየቻቸው። ግመሏ ድምፅ እያወጣች ስታለቅስ ሰሙ። ሄዱ፣ ተጠጓት፣ ሰላምታ ቀረቡላት። ከዛ በኋላ ስሞታ ቀረበች። ምን አሉ? ተመለሱና ማን ነው የዚህ ግመል ባለቤት ብለው ጠየቁ። እኔ ነኝ አለ። እቺ ግመል እኮ እኔ ዘንድ ስሞታ አቅርባለች። አልቅሳ፣ ልብ በል፣ ግመሏ ፍትሃዊ ሰው እሳቸውን የመሰለ ተገኘ፣ ፍትህ ያስገኙልኛል ብላ ግመል ለነብዩ አልቅሳ ተናግራለች ጉዳዩዋን። ያስርበኛል አለች። በጣም ስራ ያበዛብኛል አለች። ምን አሉት? አላህን አትፈራም አሉት። አላህ በእጅህ ስር ባደረጋት ግመል ይሄን ይሄን ስሞታ ነግራኛለች አሉት። ይሄን ይዘው ምን ይላሉ ገጣሚዎች? ሙሐመድ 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 ደግሰው አደለም ለሰውና ለእንስሳ የሚዋሰው። ሲራጥ ሁለት ጫፎች እንዳሉት ተነግሮናል። ከአንደኛው ጫፍ ሆነው ኡመቱ ሲሻገር አላሁመ ሰሊም አላሁመ ሰሊም ይላሉ። ይሄ ሁሉ ኡማ ተሻግሮ እስኪያልፍ ድረስ የራሳቸውን ጉዳይ እኮ ጨርሰው ነበር። እዚህ ምድር ላይ አድርሰዋል። አለ የሚባል መከራ ደርሶባቸዋል። ከመሆኑ ጋር ያኔም ገና ኃላፊነቱ አላበቃም ብለው በሲራጡ በዛ በኩል ሆነው ለኔ ላንተ እንዳንወርድ ያ ረቢ ሰሊም ይሉታል። ለምን ሲራጥ የሚታለፈው በስራ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል አልነገሩንም? እሳቸው በዛ በኩል ቆመው አላህን ይለምኑልናል። ለዛ እኮ ነው እኛ ምን የምንለው ይሄው ለይለተል ቀድርን ታላቋ ሌሊት 83 ዓመት ስንት ፈድሎ ይነገራል አይደል? ምን ብለን ነው እንድንለምነው የታዘዝነው? አይሸት እቺ ብልጥ ሴት አላህ መልካም ስራዋን ይውደድላትና ጠየቀችልን። ምን ብላ? ለይለተል ቀድርን ባገኝ ምን ብዬ ጌታዬን ልለምነው አሏት። እሷ ቁሊ በይ አላሁመ ኢነከ አፉውን ቱሒቡል አፍወ ፈአፉ አኒ። ያላህ እንግዲህ ባህሪዎቹ ነው የተገለጹት፣ መገለጫው ነው የተገለጸው። 30 ሰከንድ አልፈጀብኝም ሳነበው። ከተሳካልህ የምድራችን እድለኛው ሰው አንተ ነህ። አላሁመ አላህ ሆይ፣ አንድ አፍ አላህን ተጣርታ እጇን ዘርግታ አታፍርም፣ ባዶዋን አትመለስም። አላህ እኮ ሀፍረተኛ ነው፣ መልሷን ቢሰጣት እንጂ። ዱንያ ጠይቀህ መልስ ይሰጥሃል። የዚህ የአኼራ ጉዳይ ከተሳካልህ ስኬተኛ ሰው እንዳንተ የለም። የዱንያ ችግርህን እርሳው፣ አለ የሚባል ችግርህን እርሳው። አላሁመ አላህ ሆይ ኢነከ አፉውን፣ አልአፉው የሚል ስም አለው። አንተ እኮ ይቅር ባይነህ፣ ቱሒቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ ይቅር በለኝ። ይቅር ያለው ሰው ጀነት ያስገባዋል። አባታችን አደም አለይሂ ሰላም እናውቃለን የሱን ታሪክ። ጀነት ውስጥ የፈለግከውን ተጠቃቀም፣ እቺን ፍሬ እንዳትነካ ተባለ። ነካ፣ ተሳሳተ። አተዋብ የምንለው ጌታችን ትርጉሙ ምን ማለት ነው? አተዋብ ማለት አንደኛ ተውበትን ይለግስሃል ለአደም እንደለገሰው፣ ሁለተኛ ራሱ ለግሶ ራሱ ይቀበልሃል ተውበትህን። እንዲህ አይነት ጌታ ነው ያለን። ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ አለይህ። ኢብሊስም አደምም ሁለቱም ጀነት ላይ ነበሩ። ሸይጣን ላይመለስባት ጀሃነም ገባ። አደም ግን ሊመለስባት ወደ ምድር መጣ። ቀኑ ሲደርስ ተመልሶ ይገባታል። ሸይጣን ለምን አልተመለሰም? አላህን ማረኝ ከማለት ይልቅ ትዕቢት ውስጥ ወደቀ። ለምንድን ነው ያልሰገድከው ለአደም ሲባል እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከዋል። አደምስ ወዲያው ሲሳሳት ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ከኛ የሚጠበቀው ይሄ ነው። ረበና ጌታችን ሆይ ظለምና አንፉሰና ነፍሳችንን በደል፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። ከከሳሪዎች እኮ በእርግጥ እንሆናለን። ዛሬ ትዕቢት ይዞን እንጂ ማለት ነው።
በቀን ወንጀል የሰራችሁ በሌሊት ማረኝ በሉ እምራችኋለሁ፣ በሌሊት የሰራችሁ በቀን ጠይቁኝ እምራለሁ ብሎ ሲያበቃ አላህ የሸፈነውን ወንጀል እንደ ቁም ነገር ወንድሞቻችን እህቶቻችን ያወሩታል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የኔ ኡመቶች ሁሉ ወንጀል ይማራል፣ ግልጽ የሚያወጣው ሰው ሲቀራል። ሰው እንዴት ወንጀሉን ይናገራል? ማታ ሌሊት የሰራኸውን አላህ ሸፍኖልህ ሲያበቃ ጠዋት መጥተህ ምን ትላለህ? እኔ ቀላል ሰው መሰልኩ ወይ ማታ እንደዚህ አድርጌ ማታ እንደዚህ አድርጌ ብሎ ፋይሉን ለጓደኞቹ ያስረክባቸዋል። ይሄልኝ የመሀይምነትን አደጋ። ይሄ አይበቃውም ደግሞ በአላህ ላይ ተስፋ ይቆርጣል። ምን ሲል እንደኔ አይነቱን አተራማሽ አሁን አላህ ይምራል። አዎ አንተን ነው የፈለገው አላህ ሊምር፣ አንተን ነው የሚፈልገው፣ ሌላ ማንንም ሰው አይፈልግም። ፊርዓውንን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ባስተላለፉልን ጅብሪል አለይሂ ሰላም ምን ይላቸዋል? ልክ አላህ ሲያሰምጠው የቁርጡ ቀን እንደመጣ አውቆ አመንኩኝ ሲል ጅብሪል ምን አለ? አንስቼ በጭቃ አፉን ልመርግበት ነበር አለ። ይሄን አይደለም የፈለኩት፣ ምን እንደፈለኩ ጠይቀኝ፣ ሐዲሱ አላለቀም። ያላህ እዝነት እንዳትደርሰው ብዬ አፉን በጭቃ ልመርገው ነበር አለ። እኛ መሃል ፊርዓውን አለ? እኛ መሃል ፊርዓውን አለ ወይ? ከተውበት ምን ጋረደን? ፊርዓውን እንኳን ባቅሙ ገርገራ ላይ ደርሶ አላህ ላይቀበለው አምኛለሁ ብሏል። ይልቁንስ ቀጠሮ አትስጠው ለተውበት። ዛሬ ነው መተውበት ያለብህ። የሚቀጥለው ዓመት መድረስህን አላህ ነው የሚያውቀው። ይሄው በማናየው አንዴ በሳኒታይዘር አንዴ በማክስ ብንታፈል ልንድነው ያልቻልነውን በሽታ አመጣ አላመጣም አላህ ቀጠሮ ያስፈልጋል እንዴ? የመቶ ሰውየውን ታሪክ ልንገር። 99 ሰው ገደለ። አንድ አላህን የሚገዛ ግን እውቀት ጠንቅቆ የሌለው ሰው ጋር ሄደና 99 ሰው ገድያለሁ ወይ አላህ ይምረኛል አለው። አይምርህም አለው። እሱን ጨመረና 100 አደረገው። ሄደ አሊም ጋር ሄደ። 100 ሰው ገድያለሁ አላህ ይምረኛል ያለው። እንዴት አለው። አላህ ይምርሃል፣ ነገር ግን አለው ይሄን አስምሩልኝ፣ ወንጀል ስትሰራ ከነበረበት ቦታ ለቀህ ልትሄድ ይገባሃል አለው። እሺ ብሎ አልሙሃጂር ኢለላህ ወደ አላህ ተጓዥ ሆኖ ወጣ። መንገድ ላይ ሞት መጣበት፣ ሞተ። የጀነት መላኢካዎች የጀሃነም መላኢካዎች መጡ። እኔ ነኝ መወስደው፣ እኔ ነኝ መወስደው፣ ሌላ መላኢካ አላህ ላካሉ ነብዩ ሰለላሁ ዐለይሂ ወሰለም ፍርድ ሊሰጥ ይለካ ተባለ። ወንጀል ሲሰራ የነበረበት ቦታና ወንጀሉን ርቆ የሄደበት ቦታ ይለካ ተባለ። በአንድ ስንዝር አለፈ፣ የጀነት ሰው ሆነ። 100 ሰው ገሎ። እኛ መሃል 100 ሰው የገደለ የለም። ነገር ግን ትዕቢታችን መከራ ነው። ሰው አባቱ አደምን ነው መከተል ያለበት። ኑህ አለይሂ ሰላም 950 ዓመት ተጣርተው ልጃቸው በውሃ ሲበላ ምን አሉ? إن ابني من أهلي፣ ልጄ እኮ ከኔ ነው አሉ። አላህ ምን አላቸው? እማታውቀውን ነገር አትጠይቀኝ አላቸው። ልጅህ ካንተ አይደለም አላቸው። ዱዓ አደረጉ። ምን ሲሉ? اللهم إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። 950 ዓመት ዳዕዋ አድርጎ ያ ሁሉ መከራ ደርሶበት አላህ ሆይ ባንተ ጠበቃለሁ ከምን ማላቀውን ነገር አንተን ከመጠየቅ። ከዛ ምን አሉ? وإن لم تغفر لي አንተ ባትምረኝ፣ وترحمني አንተ ባታዝንልኝ ከከሳሪዎች እሆናለሁ አሉት። ሱብሃንአላህ። ስለዚህ ልባችን ከወንጀሉ በላይ እየጎዳን ያለው ባላህ ተስፋ መቁረጣችን ነው። ሰው ሆኖ ወንጀል ማይሰራ የለም። ሶሃባዎችን ላምጣላችሁ። ታላቃቸው አቡበክር ነው ረዲየላሁ አንሁ፣ አምሳያ የሌለው باتفاق العلماء ከነቢያት ቀጥሎ አላህ ዘንድ ምርጥ ሰው ማለት አቡበክር ነው። አቡበክር ያለበት የሶሃባዎች ስብስብ መጠጥ ጠጥቶ የሚመጣም ሰው ደግሞ መሃላቸው ነበር። መጠጥ ጠጣ ልልህ አይደለም ይሄን የነገርኩ፣ ተስፋ እንዳትቆርጥ ነው። በነብዩ ዘመን መጠጥ ይጠጣ ነበር። መጠጥ ጠጥተው ሲመጡ ያላህ ሕግ ይፈጸምባቸዋል፣ ይገረፋሉ እንጂ ካላህ ተስፋ ቆርጠው ጥለው አይሄዱም ነበር። ልብ በል። ካላህ ወይም ባላህ ላይ ተስፋ መቁረጥ ከከባባድ ወንጀሎች ውስጥ ነው። አላሁ ሱብሓነሁ ወተዓላ ሁሉን ወንጀል ይምራል ሽርክን ጨምሮ። ግን እኛ ለመቶበት ዝግጁ ነን ወይ ነው። ሸይጣን መቶበት አቅቶት ይሄው እድሜ ልኩን ይከስራል አይደል? አደም አለይሂ ሰላም ግን ከጀነት ወጡ፣ ተመልሰው ይገባዋታል። የአደምን መንገድ የተከተለ ሰው በጠቅላላ ጀነት ይገባል። የነብያቱን መንገድ የተከተለ ሰው በጠቅላላ ጀነት ይገባል። ስለዚህ ስለ ነብያችን ሰለላሁ ዐለይሂ ወሰለም ጠንቅቀን ልንማማር ይገባል። ምክንያቱም እሳቸው የኛን ቆሻሻ ሊያራግፉልን ነው የመጡት። ዛሬ ይገርመኛል፣ ብዙ ሰው የነብዩን ሐዲስ የነብዩን ሲራ አያውቅም። እንዲህ የሚባል ጸሐፊ አለ፣ እቺ ጥቅሱ ትመቸኛለች ምናምን is greater ምናምን is winner ምናምን የሚል መጽሐፍ ያነባል። አርበዒን ሐዲስን እንኳን ጠንቅቆ ያልቀራ ማለት ነው።
ነፍሱ ትጋልበዋለች፣ ሸይጣን ይጫወትበታል። ልብ በል፣ እነ ታቢት ኢብን ቀይስ የተባለው ሶሃባ ነብዩ ሰለላሁ ዐለይሂ ወሰለም ጋር በጣም ቅርብ ነበር፣ ጮሆ ያወራ ነበር። ሁለት የሱን ክስተት ነግራቸዋለሁ። እንዴት እያደረጉ እነዛን ሶሃባዎች ትላንት ጨለማ ላይ የነበሩትን ጀነት ላይ እንዲሰማ ኮቴያቸው አላህን እንዲያስቁ እንዳደረጓቸው። ታቢት ጮክ ብሎ ያወራ ስለነበር የትኛው አንቀጽ ሲወርድ لا ترفعوا أصواتكم فوق صوت النبي፣ አለበለዚያ ስራችሁ ይበላሻል፣ መልእክተኛው ዘንድ ድምጻችሁን ከፍ አታደርጉ የሚባለው አንቀጽ ሲመጣ ቤቱ ተቀመጠ። ስራዬ ተበላሽቷል፣ እኔ ነበርኩ ምጮሆ ብሎ ነብዩ ሰለላሁ ዐለይሂ ወሰለም እንዲያውም ንገሩት የጀነት ነው የተባለለት ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው የሚያበሉትም የሚበሉትም የላቸው። እንግዳ መጣባቸው። ማን ነው የኔን እንግዳ የሚያስተናግድ አሉ። እሱ ይዞላቸው ሄደ። እሱ ራሱ ደግሞ የሚበላው የለም። ሱብሃንአላህ፣ እሱ ራሱ የሚበላው የለም። ከሚስቱ ጋር ተነጋገሩ። መብራቱን አጠፉ። እንግዳዎቻቸው እያነሱ ይበላሉ። እነሱ አፋቸውን ያንቀሳቅሳሉ። ጠዋት ላይ የአላህ መልእክተኛን ሲገናኙ አላህ መልእክተኛ ምን አሉት? ትላንትና ማታ በሰራኸው ስራ አላህ ስቋል አሉት። የዓለማቱን ጌታ የሚያስቁ ሰዎች ነበሩ እነሱ። እሱ የሚወዳቸው የሚያዝንላቸው፣ አርሽ የሚንቀጠቀጥላቸው ሲሞቱ በኪሎ ከኛ በልጠው በመሳሰለው አይደለም፣ በጣም ቀጭን የነበሩ በችግር የተነሳ ቆዳቸው ከላያቸው ላይ ራሱ እንደ ሳምባ በሽተኛ እየተቀረፈፈ የሚወርድ እነ ሙስዓብ ከዱንያ ከእናቱ አኼራን መርጦ ነው የሚከፈንበት ያጣው። ቆዳው እላዩ ላይ እያለ እንዲህ ሲላጥ የነበረው ምንን መርጦ ነው? አላህና መልእክተኛውን መረጠ፣ በጀነት ተመረጠ። ይሄን ሲራ ማወቅ የኛን ህይወት ያስተካክለዋል። ገንዘባችንን ስናወጣ አንዱ ለአንዱ ሲያዝን በደስታ አላህ ዘንድ እቃረባለሁ እንዲል ያደርገዋል። ዛሬ እኛ በእነዚህ ታሪኮች ልንወቀስ ልንመከር አልቻልንም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ማናቸው ጠንቅቀን ልናቅ ይገባል። ወመን አርሰለሁ ማን የላካቸው? ወቢማዛ ኡርሲል በምንድን ነው የተላኩት? ወሊመን ኡርሲል ለማን ነው የተላኩት? ወቅያሚሂ ቢዳዕወቲ ዳዕዋ ላይ ቀጥ በማለታቸው ኢለላህ ወደ አላህ መንገድ ላይ በመጣራታቸው የሁሉ ዝርዝር ትምህርት የሚፈልግ ነው። ወሰብሪሂ ትግስታቸው አለል አዛ ፊ ሰቢልላህ በአላህ መንገድ ላይ ሲደርስባቸው በነበረው ነገር በጠቅላላ ታጋሽ ነበሩ። ስለ ሶብር ሁለት ነገር አለ። እሱም ምንድነው? ኢነማ ይወፈ ሷቢሩነ አጅረሁም ቢገይሪ ሂሳብ የውመል ቂያማ ጀነት ላይ አላሁ ስብሓነሁ ወተዓላ ያለ ሂሳብ አነባብሮ ታጋሾችን ይከፍላቸዋል። በዱንያ ላይ ያለውን ሰመራ ጥቅም ደግሞ ስታይ ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋቸው ምን ብለዋል? እንደኔ እዚህ ምድር ላይ መከራ የደረሰበት የለም አሉ። ከመሆኑ ጋር ከ23 ዓመቱ ጥሪ በኋላ ምን ተከሰተ ብለህ ጠይቀኝ። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله አፍዋጀን። አንድ ሰው ማስለም ሚከብድ እንዳልነበር ከመካ ከተማ እየወደዷት እንዳልተባረሩባት ኢዛ ጃአ ነስሩላህ የአላህ ድል ሲመጣ ወልፈትሕ መካ ስትከፈት ወረአይተ الناس ሰዎችን ታያቸዋለህ የድኹሉነ ሲገቡ ፊ ዲኒላህ ወደ አላህ ዲን አፍዋጀን ጭፍራ ጭፍራ ሆነው ባህሬኖች ሰለሙ ይባላል፣ ዱባዮች ሰለሙ ይባላል። አንድ ሀገር ነው ሲሰልም የነበረው። በምን ምክንያት አጥፋቸው ቢሉ ኖሮ ይሄ ሁሉ ነገር ይከሰት ነበር? ታገሱ። ወሊረቢከ ፈስቢር ለጌታ ስትል ታገስ አላቸው። ታገሱ። መለኩ ዱንያ ከምስራቅ እስከ ምዕራብ የእሳቸውም ስም ሆነ የእሳቸው ዲን ያልደረሰበት ቦታ የለም። ሶስተኛ ነጥባችን በዚህ እናቆማለን ባላህ ፍቃድ። ማዕሪፈቱ ዲን ልእስላም እስልምና ሃይማኖት ምንድን ነው? ሲጀምር ዛሬ ባለንበት ዘመን በተለይ ሰዎች ቴሌቪዥን ላይ ሲቀርቡ የሌለ ይበላቸዋል ይበላቸዋል። አላህ ይምራቸውና የአላህን ዲን ቴሌቪዥን ላይ ይቀርቡና ሀገራችን ኢትዮጵያ ሶስቱን ሰማያዊ ሃይማኖቶች አስተናግዳለች ይላል። ከሰማይ የወረደው ስንት ነው? ስንት ነው ከሰማይ የወረደው? አንድ እኮ ነው። ሲበላቸው ግን እዛ ለማስደሰት ሲሉ ሀገራችን ኢትዮጵያ ሶስቱን ከሰማይ የወረዱ ይሁዳን፣ ነሷራን፣ እስልምናን አስተናግዳለች ይላል። አላህ ምን አለ? ኢነ ዲነ ዒንደላሂ አልኢስላም። አላህ ዘንድ ሃይማኖት ማለት እስልምና ነው። አራት ነጥብ። ፕሮፌሰር፣ ዶክተር፣ ሼኪ ምናምን ስለተባለኛ የተናገረውን ሁሉ ብለን እንደ ኪኒን አንወስድለትም። በቁርአን በሐዲስ እንመረምረዋለን። ከሰማይ የወረደው ሶስት ነው ካለ ሶስት ቦታ ሳይከፋፈል ቢቶብት ይሻለዋል። እሳት ተደግሶለታል፣ እሳት ተደግሶለታል። ይሄ ሰውዬ ካልቶበተ እሳት ይቀምሳታል። ወመን የብተጊ ገይረ ልእስላሚ ዲነን فلن يقبل منه። ከእስልምና ውጭ ያለ ሌላን ሃይማኖት የሚከጅል ሰው፣ የሚፈልግ ሰው፣ ይህ ሰውዬ ከሳሪ ነው። አላህ በፍጹም አይቀበለውም። ዛሬ ግን ሰዎች ደፍረው አስለን እኮ እኛ ከነሷራም ይሁን ከይሁዳ ጋር ማንገናኝበትን ጥቂት ነጥቦች ላንሳላችሁ። ስለ እስልምና ዲናችን ከመምጣታችን በፊት ምን ይባላል? ያው እነሱም እኛም አንድ ፈጣሪ ነው የምናመልከው። አይደለም፣ ተለያይተናል እኮ። እነሱ ፈጣሪ ሲሉ ማንን ነው የሚፈልጉት? እኛ ፈጣሪ ስንል ማንን ነው የምንፈልገው? እዚህ ላይ ነው ጥያቄው ሊሰመር የሚገባው። እነሱ ፈጣሪ ሲሉ ለምሳሌ የሁዳዎች ምን ይላሉ? وقالت اليهود عزير ابن الله። የሁዳዎች ይላሉ እዝራ የአላህ ልጅ ነው ይላሉ። በፈጣሪ ተለያየን። የኛ ፈጣሪ ባህሪው መገለጫው ይሄ ስላልሆነ እንመጣለን የሱ መገለጫ ምን እንደሆነ። ነሷራዎችም መጡ ምን አሉ? وقالت النصارى المسيح ابن الله። ነሷራዎች ደግሞ አሉ ዒሳ የአላህ ልጅ ነው አሉ። እኛ የምናመልከው ፈጣሪ ደግሞ ከልጅ የጸዳ ነው፣ ከሚስት የጸዳ ነው። ሐታ አማኝ ጂኖች መስክረዋል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ሚስትም ልጅም አልያዘም። እኛ የምናመልከው ልጅ የለውም፣ እሱም የማንም አባት አይደለም። እነሱም ያመልኩት ልጅ አለው። ስለዚህ በፈጣሪ ራሱ ተለያየን። አንድ ብላ አስምርልኝ። አንድ ገና አልጨረሱ። አንድ ሁለተኛ፣ እኛ ሰባት ሰማይ ሰባት ምድርን በስድስት ቀን ፈጠረ እንደምንለው ክርስቲያኖችም ይሁዳዎችም በስድስት ቀን ፈጠረ ይላሉ። ትልቁ መለያየት ግን ተለያየን። በምን ተለያየን? እነሱ ምን ይላሉ? ሰባተኛው ቀን ላይ አረፈ ይላሉ። አረፈ አልገባችሁ? لا تأخذه سنة ولا نوم። ይሄ የመሞት ጉዳይማ አይታሰብም እኮ እሱ ላይ። الحي الذي لا يموت ነው አይደል? እሱ لا تأخذه አትይዘው፣ سنة ማንጎላጀት፣ ولا نوم እንቅልፍም አትይዘው። ጭራሽ እነሱ ምን አሉ? ሰባተኛው ቀን ላይ አረፈ አሉ። እኛ ምን እንላለን? إذا قضى أمرا أن يقول له كن فيكون። አንድን ነገር ሲወስን ሁን ይለዋል ይሆናል። وهو على كل شيء قدير፣ ሁሉን ነገር በማድረግ ላይ ቻይ ነው። يفعل ما يشاء የፈለገውን ይሰራል ነው የምንለው። ስለዚህ በፈጣሪ ራሱ አልተገናኘንም። ስለዚህ ይሄንን አስተሳሰብ የሚያንጸባርቁ ሰዎች ቁጭ ብለው ሊማሩ ይገባቸዋል። ፕሮፌሰርነታቸው በታሪክ ነው ማለት በዲን ፕሮፌሰር ናቸው ማለት አይደለም። አስምርልኝ። ይሄ ዛሬ የተቸገርነው የዱንያ ትምህርት የተማረው ሰው የዲን ትምህርት ቁጭ ብሎ ሳይማር እንዲህ የሚል ሐዲስ የለም እንዴ ይልሃል። ለሱ የሚፈልገውን በልብሱ አስገብቶ መጥቶ ማለት ነው። ስትጠይቀው ለሱ የምትመቸው መዥርጦ ያወጣታል። ትልቅ አደጋ የሆነብን በዚህ ዘመን ይሄ ነው። ዲንን ማያውቁ ሰዎች ሊመሩ እንጂ ሊመሩ በፍጹም አይገባም። እስቲ ልብ በሉ፣ ሀገራችን ላይ ኡስታዝ ምናምን የሚባሉትን ሰዎች እዩዋቸው። ይቀራሉ በዚህ ዘመን? መቅራት እኮ ግዴታ ነው እኮ፣ የህይወት ስንቅህ እኮ ነው። የዲን ሰው ከተባል ቁጭ ብለህ ልትማር ይገባል። የሆነ ጊዜ የሆነች ኪታብ ቀርተዋል፣ በዛች በቃ ቁጭ ብለው እውቀት ካልጨመረ ስህተት ውስጥ ትወድቃለህ አትወድቅም? ያለህም ይጠፋብሃል። ስለዚህ ኡመተል ኢስላም አይደለም ኡስታዝ ተብዬዎቹ፣ ኡመተል ኢስላም ራሱን ከእውቀት ካራቀ እንዲህ አይነት አደጋ ውስጥ ይወድቃል። ዛሬ እየተጻፉ ያሉ መጽሐፎች አሉ በ secularism ስም፣ በሊበራሊዝም ስም። ምን ማለት ነው? ይሄ መቻቻል አንድነት በሚል ስም ለልጆች መጽሐፍ የተጻፈ ገልጫ አይቻለሁ። ምንም ቄሱ ተጠየቁ ይላል። ለምንድን ነው ይሄ ሁሉ ሃይማኖት ግን ልዩነት የመጣው ሲባሉ ፈጣሪን ተራራ ላይ እንዳለ ውሰዱት አሉ። ተራራው ላይ በዚህም ጋር ወጣ፣ በዚህም ጋር ወጣ፣ በዚህም ጋር ወጣ፣ ፈጣሪ ጋር መድረስህ ብቻ እንጂ ችግር የለውም አሉ። ይሄን እውቀት የሌለው ሰው መመለስ ይችላል? አይችልም። ለልጁ መጽሐፍ ብሎ ገዝቶ ይሄዳል፣ ግን ከእስልምና ይወጣል። ለምን? ሐታ መንገዱ ፈጣሪ ጋር የሚደረስበት መንገድ አንድ ነው አይደለም? ነው። እሱም ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መንገድ ነው። ዛሬ ግን ይኸው በትምህርት ስም በእውቀት ስም ማንበብ እኮ ሙሉ ሰው ያደርጋል። ምን አንብበህ ነው ሙሉ ሰው የምትሆነው? የነበረህን እንዳታጣ ጎዶሎ እንዳትሆን። ቁርአን፣ ሐዲስ የሰሃባዎችን አረዳድ ካልሆነ ምትማረውና ምታጠናው ጎዶሎ ሰው ትሆናለህ፣ አይደለም ሙሉ ሰው ልትሆን። ጃሂልነት ይሻልሃል እንዲያው ማይረባ ኪታብ ከምታነብ። ሸሪዓን ያወቁ ሰዎች ኸይር ሄደው ያንብቡት፣ ጉዳቱን ቢያንስ ለኡማው ለመጠቆም። እውቀት የሌላቸው ሰዎች ፒያሳና አራት ኪሎ ሜክሲኮ ሄደው መጽሐፍ ገዝተው ኦ ትረካ ነው ይሄ ደግሞ science fiction ነው። አርበይንን ቁጭ ብለህ ቅራ፣ fiction ሆነ እንዳትቀር። ሐዲስ አያውቅም። ዮጋ ምናምን ሁሉ ይላሉ።
ዮጋ በነገራችን ላይ ብዙ ሰው አያውቀው፣ ፈትዋ ተሰጥቶበታል። ከሽርክ ጋር የተገናኘ ነው። የቡድሃዎች እምነት ነው። Concentration ምናምን ብለው ጨለማ ክፍል ውስጥ ገብተው እንደዚህ እስቲ አስብ ተንፍስ ምናምን የሚባልበት ነው። በእኛ እንደዚህ አይደለም። ጡንቻ ፈለክ፣ ከዚህ ጡንቻ በፊት የቱ ይቀደማል? ንገሩኝ። ከዚህኛው ጡንቻ በፊት የትኛው ይቀደማል? የተቅዋ የውስጣዊው ጡንቻ አይደል? ምን ይላል አላሁ Subhanahu Wa Ta'ala ቁርአን ላይ? ወስተግፊሩ ረበኩም አላቸው። ወየዚድኩም ቁወተን ኢላ ቁወቲኩም፣ ተመለሱ ወደ ጌታችሁ፣ ተውበት እስትግፋር አድርጉ፣ አላህ መንገድ ላይ ቀጥ በሉ። ምን እንዲሰጣችሁ? ወየዚድኩም ይጨምርላችኋል፣ ቁወተን ኃይልን፣ ኢላ ቁወቲኩም ያላችሁ ኃይል ላይ ይጨምርላችኋል። ከዛ በኋላ ነው ካራቴው፣ ብረት ማንሳቱ፣ ገመድ መዝለሉ፣ ኳስ መጫወቱ፣ መሮጡ የሚመጣው። ዘለ ያን ተጫውተ የአኼራህን ጉዳይ ከረሳህ ስጋዊ ጡንቻ ይጨምራል። ሞት አፋፍ ላይ ሆነ ግን ጡንቻ አያስመልስም። እንተቤ። ስለዚህ ወደ ሶስተኛው ስንመጣ ነብዩ ሰለላሁ ዐለይሂ ወሰለምን ጅብሪል አለይሂ ሰላም መጣና ሐዲሱ የታወቀ ሐዲስ ስለሆነ አሳጥሬ ላስቀምጠው። ዑመር ምን አለ? አንድ የመንገደኝነት ምልክት ማይታይበት ሰው ጸጉሩ ጥቁር ልብሱ በጣም ነጭ የሆነ ብቅ አለ አለ ብቅ አለ አናቀውም አለ። የአላህ መልእክተኛ ታፋ ስር ጉልበቱን አስጠጋና ስለ እስልምና ንገሩኝ አላቸው። ነገሩት። አምስቱን የእስልምና ማዕዘናት ልክ ብለሃል አላቸው። ዑመር ምን አለ? ምን አይነት ጠያቂ ነው? ራሱ ጠይቆ ራሱ ልክ ነህ ይላቸዋል ያልን አለ። ስለ እምነት ጠየቃቸው፣ ስድስቱን የእምነት ክፍሎች ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። እስከ ሐዲሱ መጨረሻ የፈለኩት አሁን ወደ አርስቴ ነው መምጣት የፈለኩት። ወተሽመሉ ማዕሪፈቱ መራቲብ ዲን ሰላሲ ሶስቱን የዲን ደረጃዎች እኮ ይይዛል። ወህየ እነሱም አልመርተበቱ ልኡላ የመጀመሪያው ደረጃ አልኢስላሙ እስልምና ነው። አልመርተበቱ ታኒ ሁለተኛው አልኢማኑ እምነት ነው። አልመርተበቱ ታሊሱ ሶስተኛው ደረጃ አልኢሕሳኑ ኢህሳን ነው። ጨረስን ትምህርታችንን። የሐዲስ ማስረጃ ብቻ አምጥተን እናቆማለን። አደሊሉ ማስረጃው አላ ውጁቢ ግዴታ ለመሆኑ ማዕሪፈቲ ማወቅ هذه العلوم እነዚህን ሶስት ዕውቀቶች ማወቅ ግድ ለመሆኑ እኮ ሐዲሱ ይህ ሐዲስ ነው። አልበራእ ኢብን ዓዚብ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ፊል ሙእሚን ኢዛ ካነ ፊ ቀብሪሂ አማኝ ቀብሩ ላይ ሲሆን ፈቱዓዱ ሩሁሁ ነፍሱ ትመለስለታለች። ወደ መጀመሪያ ርዕሳችን ተመለስ። ሰባት ሰማይ አቋርጣ ሄዳ ነበረ። ከዛ ምን ትደረጋለች? ነፍሱ ትመለስለታለች። ፊ ጀሰዲሂ ወደ ሰውነቱ። ፈየእቲሂ መለካን ሁለት መላኢካዎች ወደሱ ይመጣሉ። ፈዩጅሊሳኒሂ ቁጭ ያደርጉታል። ፈየቁላኒ ለሁ ለሱ ይሉታል መን ረቡክ ጌታህ ማን ነው ይሉታል። ፈየቁል እሱም ይላል ረቢ አላህ ጌታዬ አላህ ነው። ፈየቁላኒ ለሁ ለሱ ደግሞ ይሉታል ማ ዲኑክ ሃይማኖትህ ምንድነው? ፈየቁል እሱ ይላል ዲን አልኢስላም እስልምና ነው ሃይማኖቴ ይላል። ፈየቁላኒ ለሁ ለሱ ይሉታል አሁንም ማ ሀዘ ረጁል ማን ነው ይሄ ሰውዬ አለዚ ቡዒተ ፊኩም በእናንተ መካከል የተላከ። ፈየቁል እሱ ይላል ሁወ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ናቸው፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን የሚል መልስ ይሰጣል። ከዛ በኋላ ነው ምን የሚደረገው? የጀነትን ፍራሽ አንጥፉለት ይባላል። እሱ ምን ይላል? ጌታዬ ሆይ ቂያማን አቁማት የሚለው ከዚህ አረፍተ ነገር በኋላ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ያለን መን ረዲያ ቢላሂ ረበን በአላህ ጌትነት የወደደ ወቢልኢስላሚ ዲነን በእስልምና ሃይማኖትነት የወደደ ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢየን ወረሱላ ነቢዩ ሙሐመድን ደግሞ በነቢይነትና በረሱልነት ወዶ የተቀበለ ሰው ዛቀ ጣዕመል ኢማን የእምነትን ጥፍጥና ቀመሳሉ። ስለዚህ የአላህ ባሪያዎች ትኩረት ሰጥተን እንማረው። ወቃለ ፊል ካፊር የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁን ከሃዲን አስመልክቶ ደግሞ እንደዚህ ያሉ ፈቱዓዱ ትመለስለታለች ሩሁሁ ነፍሱ ፊ ጀሰዲሂ ሰውነቱ ውስጥ ትገባለች። ፈየእቲሂ መለካን ሁለት መላኢካዎች ይመጣሉ ወደሱ ፈዩጅሊሳኒሂ ቁጭ ያደርጉታል። ፈየቁላኒ ለሁ ለሱ ይሉታል መን ረቡክ ጌታህ ማን ነው? ፈየቁል እሱ ይላል ሃ ሃ ላ አድሪ እንደሚባለው እኛ ማህበረሰብ ላይ የማታውቀውን ምን ነበር ብትል ታመጣዋለህ። ካላወቀው አልሰራበትማ። ቢሰራበት እኮ መላኢካዎቹ ከመምጣታቸው አይተን ማናቀውን ፍጡር ነው አይደል የምናየው። አላህ ምን ብሏል? ዩሰቢቱ ላሁ الذين آمنوا እነዚያ ያመኑትን እኮ አላህ ያጸናቸዋል። بالقول الثابت በ لا إله إلا الله። لا إله إلا الله ን ከሚያስፈርዱ ነገሮች ውስጥ አንዱ ምንድነው? ስትጠየቅ ጌታ አላህ ነው ትላለህ፣ ሃይማኖቴ እስልምና ነው ትላለህ፣ ሙስሊም ነው ትላለህ፣ ወይም ኢስላም ነው ትላለህ። ለኔ የተላኩልኝ መልእክተኛ ነብዩ ሙሐመድ ናቸው ትላለህ። فيقولان له ለሱ አሁንም ይሉታል፣ ما دينك ሃይማኖትህ ምንድነው? فيقول እሱ ይላል፣ ሃ ሃ لا أدري አላቅም ይላል። فيقولان له ما هذا الرجل الذي بعث فيكم በእናንተ መካከል የተላከው ሰው ማን ነው ይሉታል። فيقول እሱ ይላል፣ ሃ ሃ لا أدري አላቅም ይላል። ኢማሙ አህመድ ዘግበውታል። فهذه العلوم እነዚህ እውቀቶች النافعة ጠቃሚ የሆኑ هي التي تسمى ተብላ የምትጠራው እኮ እሷ ናት። الأصول الثلاثة ሶስቱ መሰረታዊ ነጥቦች ተብለው የሚጠቀሱት እነዚህ ናቸው። التي يسأل عنها الإنسان የሰው ልጅ ስለነሱ የሚጠየቅበት የሆነ في قبره ቀብሩ ውስጥ ገብቶ وعليها በሷ ላይ ደግሞ مدار سعادته في الدنيا والآخرة እዚህ ምድር ላይ ሲኖር የእድለኝነት የስኬትነት ባለቤቱ ደግሞ ባለቤት መሆኑ የሚረጋገጠው እኮ እዚህ ምድር ላይ እነዚህን ሶስት ጥያቄዎች ሲያረጋግጥ ነው። فالسعيد እድለኛው ብልጡ ሰው ማለት من تعلمها የተማራት ሰው ነው። وآمن بها ያመነባት ሰው ነው። في دنياه በዱንያ ላይ ووفقه الله አላህ የሚገጥመው ሰው ነው። لجوابها እሷን መልስ ለመስጠት في أخراه ቀብር ዓለም ውስጥና ከቀብር በኋላ ባለው ህይወቱ። والشقي እድለቢስ ማለት من لم يتعلمها ማይማራት ولم يؤمن بها ማያምንባት في دنياه በዱንያ ላይ ويقول እሱም ይላል إذا سئل عنها ስለሷ ሲጠየቅ في قبره ቀብር ውስጥ ሆኖ ሃ ሃ لا أدري አላቅም ይላል። ስለዚህ የአላህ ባሪያዎች ሆይ የዚህ ኡማ ነጃ መውጫው ተውሂድ መያዝ ነው። እነዚህ አርስቶች እኛ ዘንድ ባይተዋር ተደርገው ተወስደዋል። ዳዕዋ ልናደርግ ፈልገናል ስንል ስለምን አርስት ነው ማስተማር የምትፈልጉት ተብለን እንጠየቃለን። ማነህ አንተ የምትጠይቀኝ ኮሚቴ የምትባለው? ምድሩ ያላህ የሆነች ኮሽታ ስትደርስብን ሙስሊሞች ተበደሉ ይላሉ። የአላህ ቤት ላይ ተውሂድ ትምህርት እንዳይሰጥ እያደረጉ አሁን ከሰማችሁት ትምህርት ውስጥ ከእስልምና የሚጋጭ አንድ ነገር ሰምታችኋል? አንድ በል እንዲያውም ከእስልምና የሚጋጩትን በማስረጃ መልስ ሰጠንባቸው አልሰጠንባቸው፣ ይሄ ነገር ለህዝቡ እንዲገለጽ አይፈለግም። ከዛ ደግሞ የገባንበት መከራ እንዲገለጥልን ይፈልጋሉ ሰዎች። ስለዚህ በየመስጂዱ ያሉ ኮሚቴዎች በገጠር በክፍለ ሀገር ይሄን ትምህርት እነሱን ከለክላለን ቢሉ ወላሂ አይሳካላቸው። በል እንዲያውም በውርደት ላይ ውርደትና ጸጸት ይሆንባቸዋል የውመል ቂያማ ላይ። ይሄ ህዝብ ትክክለኛውን ተውሂድ ካላወቀ في الدنيا والآخرة ነጃ ይወጣል። በሚያሳዝን ሁኔታ ሶሃባዎች ሁለት ጊዜ የተሰደዱት እዚህ ሀገር ነው። የሽርክ ጉዳይ ደግሞ በጣም በሰፊው የሚገኘው እዚህ ሀገር ነው። ከአረቦቹ በፊት ዲን መጥቶ ሲያበቃ ዛሬ ይኸው እንደምናየው ሽርክ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አለን የምንልበት አዲስ አበባ የሚባለው ከተማ ውስጥ ሁሉ አለ። አለ የለም? በትንሽ በደንብ በደንብ። ስለዚህ በደንብ ከሆነ አንተም በደንብ ተዘጋጅ። ምን ለማድረግ? ተምረህ ለማስተማር ሞት ሳይቀድምህ። የሽርክ ሰዎች ከአንድ ሁለት ሶስት አልፎ የቴሌቪዥን ጣቢያ እየከፈቱ ነው። ህዝብ ምን ለማድረግ? ህዝብ ለማስተማር። ምናቸውን? ክህደታቸው። እኛ ደግሞ ቁጭ ብለናል። ስለዚህ የአላህ ባሪያዎች ሆይ በቁጥር አንድነት አሁን ከፊታችን ያለ አስጊ ነገር አለ፣ ሰላም የሚባለው። ሙስሊሙ ከሰላም ቁጥር አንድ ተጠቃሚው እሱ ነው። ለሰላት ሰላም ያስፈልጋል። ሰላም ከሌለ እዚህ ሰፈር ተሐጁድ ይወጣል? በቀን ጁምዓ አይወጣም፣ ቤት ስገድ ነው የምትባለው። ለሐጅ ሰላም ያስፈልጋል፣ ለዘካ ሰላም ያስፈልጋል። ስለዚህ ليلا ونهارا ይቺን አሁን መከራ ውስጥ የገባች አገር ነጃ እንዲያወጣት ሰላም እንዲሰጠን የሰላሙን ባለቤት اللهم أنت السلام وارزقنا السلام እያል ልንለምነው ይገባል። በሁለተኝነት የኛ የመጨረሻ ጉዳይ በጣም አሳሳቢ እየሆነ መጥቷል። ዛሬ ሰው በወጣበት ነው እየቀረ ያለው። ኦ እንትና የሪል ስቴቱ ባለቤት አላየ ሲኖ ወጥቶበት የት ጋር? ጦር ኃይሎች ጋር። ከቀኑ ስንት ሰዓት? ከቀኑ 5 ሰዓት። ሰው እንዲህ የሆነ ነው እየሞተ ያለው። እንትና በተኛበት በሄደበት ቶንሲል ነው ብለው መድኃኒት በሰጡት በዛው ሞተ። እየሰማን ነው አይደል? መሞት መሞት መሞት። አርስቱም ስለ ሞት ነበር። ተረኛው አንተ ልትሆን ትችላለህና ባላህ መንገድ ላይ መንገዱ ረዥም ነው፣ ስንቁ አጭር ነው። ጥቂት ጥራት ያለውን ስራ ይዘን ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم ብለን በነማን እንመከር? በነ ኢብራሂም እንመከር። ነብይ ሆኖ የሱ ፍጹም ወዳጅ ሆኖ ሲያበቃ ከልጁ ኢስማኤል ጋር ካዕባን እየሰሩ እቺን ዱዓ አሉ። በዚህ ያቆማለሁ። ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል። ምኑን እስቲ አሁን የነሱ ኢኽላስ ይጠረጠራል? ወንድሞች፣ የአባትና የልጅ ኢኽላስ ይጠረጠራል? በስተርጅና ልጅ ጠየቀ። رب هب لي من الصالحين ሲል فبشرناه بغلام حليم አለ። ያላህ መልስ ደግሞ አርጅቷል እኮ እሱ ኢብራሂም عليه السلام፣ ጌታዬ ሆይ መልካም የሆነ ልጅ ስጠኝ። አላህ ምን አለ? فبشرناه አበሰርነው፣ بغلام ብሎ አልቆመም። حليم ታጋሽ በሆነ ልጅ አበሰርነው። ታጋሽ ምን አረገው? ሲታረድ ዝም የሚል። በዛ በስተርጅና የተገኘ ልጁን فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى። ልጄ ሆይ እኔ በህልሜ ሳርዳህ አይቻለሁ። አንቀጹም ብሎ ጀመረ። ከሱ ጋር አብሮ ስራ ለመውጣት በደረሰበት እድሜ፣ በልጅነቱም አይደለም የወሰደበት፣ ዳዴን አስጨርሶ ሲያበቃ ደረሰልኝ ብሎ ልጁን አቅፎ አብረው ለስራ መውጣት በጀመሩበት እድሜ ልጄ ሆይ አንተን ሳርድህ እኮ በምናሜ አየኋል። ኢስማኤል فبشرناه بغلام حليم የተባለለት ምን አለ? يا أبت افعل ما تؤمر፣ አባቴ ሆይ የታዘዝከውን ፈጽም አለ። አላህ ፈተናቸው አይደል? ምን አለ? إن هذا لبلاء مبين፣ ከባድ የሆነ ፈተና ነበር አለ። አላህ ምን አለ? فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا። الله أكبر፣ الله أكبر። መስለም ማለት እጅ መስጠት አይደል? ኢብራሂም ብቻ አይደለም እጅ የሰጠው። فلما أسلما አባትም ልጅም ለአላህ ትእዛዝ እጃቸውን ሲሰጡ وتله للجبين وناديناه أن يا إبراهيم قد صدقت الرؤيا፣ ህልምህን እውን አድርገሃል የታዘዝከው። እኚህን ሰውዬ ከልጃቸው ጋር ካዕባን ሲሰሩ እሳቸው የቀቡል ጉዳይ አሳስቧቸው ሚጠረጥራለ ኢብራሂምን አለ የለም። ረበና ይሄው መዋረድ እንደዚህ ነው። ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ ሰሚዑን ሰሚነ ዓሊሙን ውስጥ ላያችንን አዋቂ ነህ። ወቱብ አለይና በእኛ ላይ ተመለስብን፣ ኢነከ አንተ ተዋቡ ረሂም አንተ እኮ ተውበትን ለጋሽና ተውበትን ተቀባይ ጌታ ነህ። ስለዚህ የአላህ ባሪያዎች ሆይ እስከ ዛሬ ያሾፍንበት የተጫወትንበት ህይወት ይበቃል። ከዚህ በኋላ ግን ጨዋታ የለም። ሞት ሲመጣ ጨዋታ የለም። ከተውሂድ ውጭ ህይወት የለም። ከሱና ውጭ ህይወት የለም። በዘረኝነት ውስጥ ተለክፈናል። አላስረዝመው። ከዘረኝነታችን እንውጣ። ማንም ዘር ከማንም ዘር አይበልጥም። ማንም ዘር ከማንም ዘር አያንስም። ይሄን የህይወት መርህ አድርገህ ሂድና ተጓዝ። አላህ ዘንድ መልካም ምንዳ ታገኛለህ። አቡ ዘር ረዲየላሁ አንሁ ነብዩ ዘንድ በጣም ውድ የሚባል ሶሃባ ነው። አንዲት ንግግር ተናገረ፣ መሬት ላይ ያስተኛውን ንግግር ምን ሲል ቢላልን አንተ የዛች የጥቁር ሴት ልጅ አለው። ቢላል ጥቁር አይደል? የጥቁር ልጅ አይደል? የአላህ መልእክተኛ ፍትሃዊው መሪ አረቦች ጋር ነው ያለሁት ለአረብ ላዳላ አላሉ። ለቢላል ፍትሁ እሱ ጋር ስለነበረ አባዘርን ምን አሉት? አንተ እኮ ውስጥህ ጃሂልያ አለ አሉት፣ መሀይምነት አለ አሉት። በጣም ተጸጸተ። ሄዶ መሬት ላይ ተኛ። ቢላልን ምን አለው? በዚህ በጥቁር እግርህ የኔን ፊት እርገጠው፣ እንዲህ ሲሆን ካሳህን ስትከፍል ብቻ ነው ምነሳው አለው። ቢላል አላደረገው። አነሳ፣ አቀፈው። ወንድምና እህቱ እኛ መሀል ያለ የለም። የሰው ዘር እናነውራለን። እነዚህ ደግሞ እኮ እንትኖች ናቸው። እዛው አንድ ጎሳ ሆኖ እንኳን ቆዳ የሚገፋውንና ሸክላ የሚሰራው እነዚህ እኮ ምንድናቸው ይባላል? አናሳ ናቸው ይባላል። የሰው አናሳና ትልቁ ምን ሆኖ ሳለ ተቅዋ ሆኖ ሳለ ሰው የሚናቀ ወላሂ በሽታችን ብዙ ነው። ሕክምናው ተቀምጧል። ቁርአን፣ ሐዲስ መማር። ከዚህ በሽታ ግን መላቀቅ የፈለገ ሰው የለም። ኮሮና ሲይዘው ለኦክሲጅን ይከፍላል ነው አይደል? ይሄን ውስጡ ያለውን በሽታ ለማላቀቅ ግን ከዓመት እስከ ዓመት ጊዜውን መክፈል አቅቶታል። አላሁ Subhanahu Wa Ta'ala ከገባንበት መከራ ያውጣን፣ አገራችንን ሰላም ያድርግልን፣ ጾማችንን ይቀበለን፣ መጨረሻችንን አላህ ያሳምርልን። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። የጀነተል ፊርደውስ ባለቤቶች ያድርገን። እኛንም ዝርያዎቻችንንም ከክህደት ከኒፋቅ አላህ ከጠላው ሁሉ ይጠብቀን። Subhanaka Allahumma wa bihamdik ashhadu an la ilaha illa ant astaghfiruka wa atubu ilaik።